የማያማርር ሰው እኔ በጣም ይገርመኛል። እመቤቴ፣ እኔ በጣም እንደ ትልቅ ጤና በመሆኔ እንደ ትልቅ ሀብት ሚሊየን ነው የምቆጥረው። Of course ቁሳይም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ክብሩ ይስፋ መድኃኔዓለም። አልጠጣ፣ አልሰክር፣ ሳር ምናምን እንትን አልል፣ በየቅያሹ ሺሻ ቤት አልገኝ፣ ሰካራም አይደለሁ፣ የተለየ ሱስ የለብኝ። ይሄ የፉክክር የ fashion show የብሽሽቅ ፉክክር የለብኝ። ገንዘብ ደግሞ አክባሪውን ያከብራል። ያዝ ካረግሹ ለአንቺም ለልጆችሽም ስትጠሪ አቤት ደረትሽን ቀና አድርገሽ አቤት እዚህ ነኝ እንድትይ ያደርግሻል። መቼ ሳንቲም ምድራዊ አይደለም ሰማያዊ። መልካም ስራ ስሪ፣ ለሰማይ የሚጠቅምሽ፣ ለምድርሽ ደግሞ ግዴታ ነው፣ ያስፈልግሻል። ምድራዊ ያስፈልግሻል። ምድር ላይ ስትገዢ አላያችሁትም? ሰሞኑን አንድ ሽማግሌ አፍ ውስጥ እያስገባ፣ ድህነት እንደዛ ነው። እንደዚህ እያያችሁ ድህነትን የማትጠየፉ ከንቱዎች አላያችሁም? ያንን ሽማግሌ። ድህነት ማለት በስተርጅና የማንም መጫወቻ ነው የምትሆኙ። እንደዚህ አፍ ውስጥ እያስገባ ይላል። እኔ አፈር ልብላ፣ እኔ አፈር ልብላ። እንኳን ከሀገር ወጣሁ ነው ያልኩት። ያንን ቪዲዮ ሳይ እንኳን ከሀገር ወጣሁ። ይሄንን አፍ ውስጥ እንደዚህ ሊጎርስ ሰውየው አ እያለ እያስገባ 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 አፍ ውስጥ ሊጎርስ እያለ ሽማግሌው እንደዛ ሲያደርግ እመቤቴን ነው የምላችሁ። በጣም ነው አፈር ይብላ ድህነት ነው ያልኩት። ድህነት አፈር ይብላ። ከዘር ማንዘራችሁ ላይ ድህነት መንፈስ የተነሳ ይሁን፣ የተመታ ይሁን። እውነት ድህነት ዘር ማንዘራችሁን አይንካው። የማታ እንጀራ ይስጠን እመቤቴን። የማታ እንጀራ ጉልበታችን ሲደክም፣ አቅማችን ሲደክም፣ ወዛደር ወዛደር ስትባል መሸከም በማትችልበት ሰዓት፣ ይህንን ወልዊና ምሳ ብይ ስትባል ያችን ወልውለሽ ምሳ የማትበይባት ያችን ጉልበታችን ስትደክም እግዚአብሔር አምላክ የማታ እንጀራ ይስጠን። እንኳን ከሀገሬ ወጣሁ ነው ያልኩት። እንደው እንኳን ከሀገሬ ወጣሁ ያንን ቪዲዮ ሳይ። ጨካኝ ገና መዓት ይመጣብናል። ስለዚህ ሰው ጤና ከሆነ እንደዛ ነው መሆን ያለበት። ጤነኛ የሆነው ተወልዶ በእናትና በአባት ጭቅጭቅ ኦቲዝም እየሆነ ነው። ምን አባሽና እና አንቺን ታዲያ እኮ 10 ነበረ መግረፍ። ልጅሽ ኦቲዝም እስከሚሆን ድረስ ምን አባሽና እና ሆነሽ ነው ከባልሽ ጋር የምትጨቃጨቂው? እናትሽ አደራ ብላሽ ሞታ ነው እንዴ? እንዴ ባለ comment ቷ እናትሽ አደራ አጥንቴ ሾህ ሆነ ይውጋሽ ይሄን ሰውዬ ጠብቂ ብላሽ ሞታ ነው እንዴ? ልጅሽ ኦቲዝም እስከሚሆን ድረስ የሚጨቃጨቅ ከሆነ ማን አባቱ ስለሆነ ከእሱ ጋር የምኖረው? አለምንም አንጥፌ አለምንም ወይ? ስለመብርሃን ስለ ወላዲት አምላክ ብዬ አላሳድግም እንዴ ልጄን? እንኳን ልጄን እስኪረብሽ ይቅርና እኔን ተደጋጋሚ ተደጋጋሚ የሚረበሽ ቀን ካለኝ እኔ መቆም አልችልም። እኔ ያፈሻ ማሞሊ ለዛ መሰለኝ እኮ በቀይ ካርድ የፈታሁት። ትቀልጃለሽ እንዴ? ቀልደኛ። እኔ እዚች ምድር ላይ ስኖር የኗሪ አኗኗሪ መሆን አልፈልግም። ኖሬ ነው መሞት የምፈልገው። ተለፍቶብኛል እኮ፣ አፈሻ ማሞ ለፍቶብኛል እኮ። አባቴን የረዳው ሰው አለ? እኔን ሲያሳድገኝ ያገዘው ሰው አለ? እንጀራ አላችሁ ሆይ፣ ውሃ እንቅዳላችሁ ሆይ፣ ልብስ እናግዝህ፣ ጫማ እናግዝህ ብሎት አባቴ እኮ ብቻውን ለፍቶ ነው ያሳደገኝ። ተለፍቶብኛል እኮ፣ ትቀልጃለሽ እንዴ? መስዋዕት ተከፍሎብኝ ጭራሽ ልጅ ኦቲዝም እስከሚሆን ድረስ ቢጨቃጨቅ እኔ ያፈሻ ማሞ ልጅ ከነ ጭቅጭቁ ቁጭ አድርጌለት ነዋ እኔ 40 ክንድ የምርቀው ከእንደዚህ አይነት ጀዝባ። ትቀልጃለሽ። እና እናትነት ማለት ምንድን ነው? እናትነት ማለት ከጭራሽ ከአባቱ ጋር እየተጨቃጨቅሽ ልጅሽን በሽተኛ ማድረግ ነው እንዴ? በእርግጥ አይቻለሁ ዩሃ ሚዲያ ላይ በእኔና በሱ ድብድብ ልጃችን አሁን የ9 ዓመት ልጅ ከቤት ከወጣ ቤቱን አያውቀውም ተመልሶ መምጣት። አቤት ጉራ! No, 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 no። አቤት ጉራ! ለማያውቅሽ ታጠኝ እንዴ? የት ታውቀኛለህ? እኔ እየነገርኩ ነው። እኔ ነኝ እኮ የነገርኩ በቀይ ካርድ ፍትት አድርጌ። ኧረ ለማያውቅሽ ታጠኝ ትላለህ እንዴ? የት ነው የምታውቀኝ? እየተጨቃጨኩ ኡኡ ደብድቡኝ እያልኩ ቴዲ ዝም ብለህ እንደስከ ዛሬ እየመጣህ ተሳደብና ብሎ እንትን mute ተደረገ። አንተ mute መደረግ ይኸው ስንት አመትህ የኔ ተከታይና አመት ሞላህ፣ ትሳደባለህ፣ mute ትደረጋለህ፣ ሚስትህን ትጠልዛለህ መሰለኝ። እኔ አይመለከተኝም፣ ትጠለዝልህ መብቷ ነው። ግን comment ለተሰጠኝ comment ነው እኔ መልስ የሰጠሁት። መቅድዬ በባልና በሚስት ጭቅጭቅ ጤነኛ ሆኖ የተወለደ ልጅ ኦቲዝም እየሆነ ነው አለችኝ።
እኔ ደግሞ እኔ አፈሻ ማሞ አላየ አጥቄለህ ልጅ አይደለም ልጅ ኦቲዝም እስከሚሆን ይቅርና እኔ ከሳምንት ሳምንት ሰባቱንም ቀን ከተረበሽኩኝ ከእንደዚህ አይነት ሰው ጋር አብሬ አልቆምም። ምክንያቱም እናቴ አደራ ብላ አጥንቴ ሾህ ሆኖ ይውጋሽ ብላ በአደራ የሰጠችኝ ልጅ አይደለም። አስር ባዳ ነው። ጸባውን አሳምሮ ይቀመጣል ይቀመጣል። ጸባይን አሳምሬ እቀመጣለሁ እቀመጣለሁ። ከዛ በተረፈ ከእኔ አልፎ ልጄ mental እስኪነካ ድረስ ትቀልጃለሽ እንዴ? አይገባህም፣ አይገባህም። ችግሩን አሁን ወንድ ነው ያሳደገኝ ነው። ስነ ልቦናዬ ወንድ ነው። ስለማይገባችሁ እኮ ነው። አሁን አንዳንድ ሴቶች አትረዱኝም። እኔ አባቴ ነው ከ3 ዓመት ከ10 ወር ጀምሮ ያሳደገኝ። ስለዚህ ይጋባል። የአባቴ ስነ ልቦና ተጋብቶብኛል። እኔ ስነ ልቦናዬ የወንድ ነው። እንደ ሴት ማሰብ አልችልም። እየጠፈጠፍኩ ለልጆቼ ምናምን ማሰብ አልችልም። ምክንያቱም እኔ ስነ ልቦናዬ የአባቴ ነው፣ የወንድ ነው። ልጅ አሳዳጊውን ይመስላል አባቴ። እኔ ሰው ሲፈራው እንጂ ሰውን ፈርቶ ኧረ እንደው እዚህ ሰፈር አላስኖር አላችሁኝ ይረፉ ልኑርበት ሲል አልሰማሁ አይቼ አላቅም። ሲፈሩት ነው የማውቀው። ሲፈሩት እሱ ከመጣ ጸጥ ሲሉ ነው የማውቀው። ስለዚህ ለምን ብዬ ነው እኔ እየተመታሁኝ እየደበደበኝ ጭራሽ ልጄ ኦቲዝም እስከሚሆን ድረስ ከሱ ጋር የምቀመጠው? ዩቱብ ላይ ነግሬያችኋለሁ እኮ፣ ከአቅም በላይ ከሆነ እያስፈራራኝ አባትሽን እገልብሻለሁ ወንድምሽን አንቺን እያለ የሚያስፈራራኝ ከሆነ እኔ ገድዬ መስዋዕት እከፍላለሁ። በቃ እውነተኛ ሞት እሞታለሁ። ምድር ላይ የቁም ሞት ከምሞት በቁም እንደዚህ ብቻዬን እያወራሁ ከሚሄድ ሰይጣን ሰማይ ቤት ጥባጥቤ ይጫወትልኝ አስወግደዋለሁ። በቃ ምንም አላስቆም አላስቀምጥ ካለኝ እንደዛ ነው የማደርገው። ከዛ በፊት ግን በቃ እንደዚህ አይነት በጣም ልጅ የአእምሮ ችግር እስኪደርስበት ድረስ እናትን የሚደበድብ ከሆነ እንዲህ ትቀልጃለሽ እንዴ? ለማን ብዬ ነው? የሞት መድኃኒት ነው እንዴ ትዳር? ከሞት ያስጥላል? የእድሜ ማራዘሚያ መሰለሽ እንዴ? ትቀልዳለች እንዴ? እኔ ይቅርታ አድርጊልኝና እኔ በልጅ ቀልድ አላውቅም። መጀመሪያ አለመውለድ አለመውለድ ከእንደዚህ አይነት ከይሲ። ከእንደዚህ አይነት ከሲ መጀመሪያ አለመውለድ አለመውለድ። ወንድም ቢሆን እኮ በዚህ ደረጃ እየተጨቃጨቅሽ አብሮሽ አይኖርም። ይኖራል? ወንድም ቢሆን በዚህ ደረጃ አላስቆም አላስቀምጥ እያልሹ አይኖርም አብሮሽ። ስለዚህ እኔ አሁን እውነት እኔ ለ commentator ዋ ነው የምመልሰው፣ ለ commentator ዋ ነው የምመልሰው። እኔ የእንትኔን አይደለም። በእናትና በአባት ጭቅጭቅ መቅዲ ልጆች ጤነኛ የተወለዱ ልጅ አእምሮ ዘገምተኛ ኦቲዝም እየሆኑ ነው ላለችው እኔ አልፈቅድም። በቃ ልጄን protect ላረግ ነው እዚች ምድር ላይ እግዚአብሔር አምኖብኝ ነው የሰጠኝ እንድጠብቅለት፣ አሳድጌ አገልጋይ እንዳደርገው፣ መልካም ሰው እንዳደርገው፣ አመስጋኝ እንዳደርገው፣ ከራሱ አልፎ ለሰው እንዲጠቅም እንዳደርግ ነው እግዚአብሔር አምኖብኝ የሰጠኝ። 9 ወር በሙሉ የምመገበውን መግቤ የምተነፍሰውን ተንፍሼ እግዚአብሔር አምኖብኝ በእኔ ማህፀን የመጣ ልጅ እኔ ተደብድቦ የአእምሮ ዘገምተኛ እስኪሆን ድረስ በባሌና በእኔ ጭቅጭቅ ኧረ በስመ አብ ይኖራልን ብዬ አላስብም። በእርግጥ አንድ እዮሃ ሚዲያ ላይ ባለፈው ስታወራ ሰምቻለሁ። በእኛ ጭቅጭቅ ጤነኛ የነበረ ልጅ አሁን የ9 ዓመት ልጅ የአእምሮ በሽተኛ ሆኗል ስትል ሰምቻለሁ። እሷ የራሷ ጉዳይ አይመለከተኝም። ፀሐዋ ተከትላኝ መጣች። ፈሪ ነሽ ያወቅሽ መስሎሻል። ያሬድዬ ምን አቃጥ ፈሪ ነሽ ያወቅሽ መስሎሻል። ያሬድዬ አንድ ነገር ልንገርህ። ይሄ አንተ በህይወት እያለህ እኔ በህይወት እያለሁ መፍታት እየቻልኩኝ comment ኡ ነው ያለው። እኔ እኮ አይደለሁም ያልኩት። ያሬድ አዳምጥ። ያሬድ commentator ዋ መቅድዬ ጤነኛ ልጅ ስላለን ብቻ ፈጣሪ ማመስገን አለብን ስል መቅድዬ ጤነኛ ልጅ ተወልዶ በእናትና በአባት ጭቅጭቅ እኮ ኦቲዝም እየሆነ ነው አለችኝ አንዷ comment ላይ። ወደ ላይ ወጥተህ ይኸው እኔ አፈሻ ማሞ ልጅ፣ እኔ የሸዋይቷ ልጅ፣ እኔ መቅደስ አፈሻ ማሞ አላየ ልጄ የአእምሮ ዘገምተኛ እስኪሆን ድረስ ጭቅጭቅ ያለበት ቦታ አልቆምም። በመጀመሪያ ደረጃ okay፣ ምናልባት እያስፈራራኝ እገልሻለሁ፣ ትተሽ የምትሄጂ አጠፋሻለሁ ካለኝ እኔ አጥፍቼው እጄን ለመንግስት እሰጣለሁ። በቁም እኔ somebody ን ፈርቼ በቁሜ እኔ somebody ን ፈርቼ ተንቀጥቅጬ ጥላዬን ፈርቼ ከምኖር እኔ የሸዋይቷ ልጅ አጥፍቼው እውነተኛ ሞት እሞታለሁ። እዛ ቦታ ላይ ሄጄ ሴጣን ከፈለገ ጥባጥቤ ይጫወትብኝ። This is የኔ my opinion፣ የኔ የግል አስተሳሰቤ ነው። እዚች ምድር ላይ ከኔ የሚጠበቅብኝ እማንም መንገድ ላይ አልቆምም፣ አይገባም፣ ተገቢም አይደለም ሰው መንገድ ላይ መቆም እማንም መንገድ ላይ ተገቢም አይደለም። የሰውን እንጀራ አልፈልግም። በሰው እንጀራ መምጣት፣ በሰው ደስታ መምጣት አልፈልግም። ሰው መንገድ ላይ መቆም አልፈልግም። ሰው ሳቅ ላይ መቆም አልፈልግም። የሰውን ደስታ የሰውን ሳቅ ማደፍረስ አልፈልግም፣ ተገቢም አይደለም። ምንም ሳትደርስበት ግን ከሄድሽ እንዲህ አረጋለሁ፣ እንደዚህ ካረግሽ እንዲህ ነው ማረገው ካለኝ እኔ እሱ ያረገውን አድርጌ እውነተኛ ሞት እሞታለሁ እንጂ ቤት ውስጥ እየተጨቃጨኩኝ ጤነኛ የተወለደ ልጅ ኦቲዝም እስከመሆን አልታገሰውም። ግደለኝ፣ ራሴን ባጠፋ ይሻለኛል። ትቀልዳለህ እንዴ? አላረገውም። ምናልባት ደግሞ ለምን ካልከኝ እኔ single dad ነው ያሳደገኝ። Maybe I don't know። አሁን ዝም ብዬ ዮሃ ሚዲያ ላይ፣ ኢትዮኢንፎ ሚዲያ ላይ የሚመጡትን ሳዳምጥ maybe በወንድ እጅ ማደግ የተለየ ተጽዕኖ አለው ይመስለኛል። ምክንያቱም እኔ እንዳልፈራ ተደርጌ ነው ያደግኩት። ተመክሬ ነው ያደግኩት። በህግ የበላይነት እንዳምን፣ በመጀመሪያ በህግ እንዳምን፣ ጨዋ በመሆን እንዳምን፣ ሰውን ባለመረበሽ፣ ሰውን እምቢ ብሎ ከመጣ ግን self defense ማድረግ እንዳለብኝ እኔ ገና እድሜ 10 ምናምን ሳይሞላ ማሽላ ጫፍ ላይ ቁጭ ያለችን እርግብ አናቷን በያት እያለኝ በረጅም ምንሽል ኢላማ ስመታ ያደግኩ ልጅ ነኝ። ያንን ግን ዝም ብዬ ተነስቼ እንድተኩስ ሳይሆን አላስቆም አላስቀምጥ ብሎ መንገድ ላይ ካለ አስወግደዋለሁ። ትቀልዳለህ እንዴ? ምን አባቱ ስለሆነ ነው እሱ እያስፈራራኝ አባትሽን ነው እንዲማረግብሽ እናትሽን እንዲማረግብሽ እያለኝ ምድር ላይ እንዲያስገሳ ማረገው? ለምን እኔ ነኝ የምትለው የሚፈራ አይሆንም። በፍቅር ትገባና ትገለብጠዋለህ። ትቀልዳለህ እንዴ? እሺ እኔ ጌታ ብዬ ጠዋት ሲነሳ ግን አንገቱ ነው ያገኘው። ቀልድ ነው እንዴ? እዚች ምድር ላይ እኮ ሁላችንም እኩል እንድንኖርባት ነው የተሰጠን። እዚች ምድር ላይ እኩል እንድንኖርባት ነው የተሰጠን። አንዱ እያስፈራራ፣ አንዱ ቁጭ ብድግ እያደረገህ፣ አንዱ እያስለቀሰህ፣ ለሰው ብትናገር እገልሃለሁ፣ ሰው አንተ ምን አባቷ ምን አልበላ ብሏት ነው እንጂ ምን አታ ነው ይቺ ደግሞ እየቀናች ይሆናል እንጂ እየተባልሽ አንቺ ማዲያት ለብሰሽ ሰው ግን አልበላ ብሏት ነው ቅናት ይልሻል። ውስጥ ግን የሚያስፈራራሽ ነገር አለ። ትቀልጃለሽ። ለምን አንድ አንድ አይደለም፣ ለምን ሰባት ገሃነም እሳት ውስጥ አልገባም እዛ ሄጄ። ትቀልጃለሽ እንዴ? እኔ ሸዋይቷ ልጅ እንዲህ አይነት የሚባል ነገር የለም። ሰው ልጅ ይጋባል፣ በፍቅር ይጋባል። ትዳር የእግዚአብሔር ስጦታ ነው። የማይፈልገኝ ከሆነ፣ የማልፈልገው ከሆነ በሰላም መለያየት የሚባል ነገር አለ። የምንፈላለግ ከሆነ ተከባብረን መኖር አለ። ሃይማኖታችንም ትዳር ክቡር ነው፣ መኝታውም ቅዱስ ነው ይላል። ከዛ በተረፈ ግን kidnap፣ እንደዚህ ብታደርጊ ወንድምሽን ነው ማድረገው፣ እንደዚህ ብታደርገው አባትሽን ነው የሚለኝ፣ እኔ እገላግለዋለሁ። አባቴን እንዳይገልብኝ ብዬ እኮ ነው ወንድሜን ይገልብኛል፣ ደግሞ ያደርገዋል። እኔ አላረገውም እንዴ? ብልሜ እኔ ልጆቼን እንደዚህ አድርጌ ነው የማሳድጋቸው። እሰው መንገድ ላይ እንዲቆሙ አልፈልግም። እግዚአብሔር አምላክ ጌታ የመድኃኒቴ ኢየሱስ ክርስቶስ አደራው ምቀኛ ልጅ እንዳይሰጠኝ፣ በጓደኛዋ የምትመቀኝ፣ በወንድሟ ሚስት የምትመቀኝ፣ በልጇ ሚስት የምትመቀኝ ልጅ እግዚአብሔር እንዳይሰጠኝ አደራውን። ምቀኛ ልጅ እንዲኖረኝ አልፈልግም። ግን ማንም ጥግ ሳትደርስ አላስኖር፣ አላስቆም፣ አላስቀምጥ፣ በራስህ ሰዓት ራሱን አጥፍቶ ሞተ እንድትባል ራስህን እንድታጠፋ push የሚያደርግህን ሰው ግን ታጠፋዋለህ። ትቀልዳለህ እንዴ? ከዛ ማየት ነው እዛ ያለውን ከዚህ የባሰ ከሆነ። እኔ ለም በምርኩዜ ይኸውልህ፣ በምርኩዜ እንዲህ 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 ለምን ጥርሴ ሁሉ አልቆ ደህና አላችሁ እያልኩ አልሄድም። Kidnap ካደረገኝ ነው እሺ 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 ብዬ ጠዋት ሲነሳ ግን አንገቱ የሱ አይደለም። ትቀልዳለህ እንዴ? እንደዚህ አይነት ቀልድ። ራስህን ስታስከብር ልጆችህ አይነኩም እንኳን አንተ። ብዙ ጊዜ አባታችን ልጆች ማንም አይመጣም፣ እስቲ እዚች ደጃፍ ማን ይመጣል ብሎ 2 ቀን 3 ቀን ለስራ ይሄድ ነበር። ወይ ቆላ ይወርዳል። ቆላ የሚባል አለ። እመቤቴ በራችንን አንድ ቀን መጥቶ አንኳኩቶት አያውቅም። አንድ ሰው። የሰው ሰው እኮ እናትና አባቱ እያለ ነው የሚደፈረው አይደለም? መለስ አድርጉት፣ ተኙ፣ ማንም አይነካችሁም። ጫፋችሁን። እኛ ህፃን ሆነን እመቤቴን ታላቅ እህቴም እኔም ህፃኖች ሆነን አንደኛ ክፍል እንኳን ሳንገባ ልጆች መሬቱን አየት አርጌው ልምጣ፣ ቤታችን አስፓልት ዳር ነው ነዋሪ። መሬቱን አየት አርጌው ልምጣ፣ ልጆች ትፈራላችሁ፣ አይቷችሁ፣ ጫፋችሁን የሚነካችሁ የለም። እላያችሁ ላይ ያለውን ዝንብ ነካ የሚያደርገው የለም። በሩን ዘግታችሁ ተኙ ይለናል። ዘግተን እንተኛ ነበር። Even father የዛሬ ስንት ዓመት አሁን ትልቅ ከሆንም በኋላ father ታስሮ ቤታችን ለአመት ከ11 ወር ተዘግቶ አንድ ሰው ገብቶ አንድ ዕቃ የዘረፈ የለም። አንድ ሰው ማን አባቱ ያውቃላ ከእስር ቤት ሲመጣ እንዴት እንደሚያደርገው፣ ማን እንደሆነ ሲሰማ ድምጥማጩን እንደሚያጠፋው ያውቃል። ይለ የአቋም ሰው ስትሆን፣ ቆራጥ ስትሆን ነገረኛ አትሆንም። እንደ አንበሳ ነው የምትሆነው። ነገረኛ አትሆንም። ይሄ ዝም ብለህ እየሄድክ ሰው ቤት መበጥበጥ፣ ማን አለብኝ ምናምን፣ የጥይት አፈሙዝ ማሽተት ምናምን፣ ይሄ ጥጋብ ነው። ትገለበጣለህ። እንደ አንበሳ መሆን አለብህ። አንበሳ ሰው ጥግ አይደርስም፣ አይነካህም፣ ስታልፍም አይጮህም። አንበሳ እኮ እንደ ውሻ አይጮህም። ከደረስክበት ግን ይቆረሽምሃል። አንበሳ ጉድጓድ ማንም ዘሎ እኮ አይሄድም። ይሄዳል? አይሄድም። የእንስሳ expert ያላቸው ሰዎች የሆኑ እንኳን በጣም በጥንቃቄ ነው አንበሳን የሚይዙት እንትን የሚሉት። ዝም ብለህ ዘለህ አትሄድም፣ አታባረረውም። ስለዚህ እንደዚህ የሚባል ነገር የለም። ስለዚህ አሁን commentator emotion አደረግሽኝ፣ emotion አደረግሽኝ። ምን አለበት በሰላም ስራዬ ብገባበት ቁርሴን በልቼ። እንዴ ልጆች ጤነኛ ሆነው ተወልደው በቤተሰብ ጭቅጭቅ ኦቲዝም የሚሆኑ አሉ መቅዲ ትለኛለች እንዴ? አናቱን በዘነዘና መትቼ ነዋ ለእናቱ ኦቲዝም አድርጌ የምልከው። ማሰቢያው እንኳ አድርጌ እንዴ ጭራሽ ጀዝባ ማርያምን ደም ያፈላል። ሴቶች ግን እንዴት ነው? ቆይ አማናው ላይ የኔ እናት አይ ከባድ ነው። No ከባድ አይደለም። ከባድ ነው ግን መስዋዕት ትከፍያለሽ። ከባድ ነው፣ መስዋዕት ትከፍያለሽ። አያድርስ ነው። እኔ የመጀመሪያ አያድርስ ነው። ከደረሰ ግን ብልም እኔ እንደዛ ነው የማደርገው። ሰው ጥግ አልደርስም፣ ሰው አጠገብ አልደርስም። ግን ከመሬት ተነስቶ somebody ጥጋበኛ አላስቆም አላስቀምጥ። በተለይ በትዳር ከፈታሽኝ እንዲህ አደርግሻለሁ፣ ከፈታሽኝ አባትሽ እንዲህ አደርጋለሁ፣ ከፈታሽኝ እገልሻለሁ፣ የኔ ካልሆንሽ ፊትሽን አበላሻለሁ ካለኝ ያው ፊቱን ባበላሸው ምንም ቢሆን ወንድ አይደለ ይበቀለኛል። እኔ ደግሞ እስከ ወዲያኛው ሸኘውና እስር ቤት እገባለሁ እንጂ ምድር ላይ እየፈራሁት እየቀጠቀጠኝ እየጠለዘኝ ልኖር ገና ለገና እገልሻለሁ ስላለኝ ኧረ በስመ አብ ተሳስቷል፣ ምርጫው ተሳስቷል። እንደዚህ አይነት ወንድ ሲጀመር እኔን አያገባኝም። እና እህት አለምዬ ሌሎቻችሁም ጤነኛ ልጅ ተወልዶ በባልና ሚስት ጭቅጭቅ ልጆች ኦቲዝም እየሆኑ ነው ካልሽ ተጠያቂው አንቺ ነሽ። ልጅሽ ኦቲዝም እስከሚሆን ድረስ እንደዚህ አይነት ጭቅጭቅ ውስጥ አንቺ ሱስ ሆኖብሽ ነው እንዴ? ሱስ ሆኖብሽ ነው እንዴ? ክንድዬ ወሬ ብቻ አለ። ክንድዬ የሰው ልጅ የሚናገረውን፣ የሚጽፈውን፣ የሚያነበውን፣ የሚያዳምጠውን ሙዚቃ ይመስላል ይባላል። ያ ማንም ሰው የሚናገረውን ይመስላል። ተሳዳቢ በቃ ተሳዳቢ ነው። ካስተዳደጉም ጀምሮ አሁን ካለበትም environment ጀምሮ ስድብ ለሱ እንደ normal ተለማምዷል። ያ አንድ ሰው የሚያዳምጠው ሙዚቃ ይመስላል። ምክንያቱም ለሱ የሚጥመውን ነው የሚያዳምጠው። እሱን የሚገልጽለትን word ነው የሚጠቀመው። ግጥሞቹ የእሱን ስሜት ይገልጽለታል። የሚጽፈውንም ይሆን ነው የሚናገረውን፣ የሚጽፈውን፣ የሚያነበውን መጽሐፍና የሚያዳምጠውን ሙዚቃ ይመስላል። መዝሙርም አድርገው ጨለምተኛ ሰው ጨለምተኝነት ብቻ ካልሆነ በስተቀር ደስ የሚል ነገር ማዳመጥ አይፈልግም። ለምሳሌ ጨለምተኛ ሰው ይሄ ደስ ደስ እያለኝ ነው፣ በጣም ደስ እያለኝ ነው ብሎ መዝሙር አያዳምጥም። ሌላ በቃ የኔ አገሬ በሰማይ ነው፣ መኖሪያዬ በሰማይ ነው፣ ምድር ላይ ምንም የለኝም የሚል ነው የሚያዳምጠው። ጨለምተኛ ነው። ጨለምተኛ ሰው አለሜ ሰማይ ላይ ነው፣ የኔ ደስታ በላይኛው ቤት ነው ነው የሚለው እንጂ ምድር ላይ ደስ ደስ እያለኝ ነው፣ በጣም ደስ እያለኝ ነው አይልም አይልም። የለም፣ ጨለምተኛ ነው። በቃ ዓለም አብቅቷል፣ ስምንተኛው ሺህ መጥቷል፣ በቃ ብንሄድ ይሻላል ብሎ ያስባል። ይሄ ጨለምተኛ ሰው አለፉ እነዛ ዘመናት አለፉ ያለቀስኩባቸው እያልክ የዛሬ ያገኘኸውን በረከት ብስራት ብታደርግ ይናደዳል። እሱ መስማት የሚፈልገው የኔ ምድራችን፣ ቤታችን፣ መኖሪያችን፣ ሀብታችን ሰማይ ቤት ነው የሚል ሙዚቃ ነው፣ መዝሙር ነው የሚያዳምጠው። ሙዚቃም እንደዛው። አሁን ለምሳሌ ከሙዚቃ ምርጫ ብዙም አልወዳቸው ሙዚቃዎች አሉ። አሁን አንዳንድ ሰው ዛሬ ላይ ራሱ ቁጭ ብሎ አሁን ግደሉኝ፣ ጥፋቴ አውቃለሁ፣ አዎ በድያለሁ፣ እንዴት ደፍሬ ማረኝ ልሃለው ብዬ ሳዳምጥ ማለት ነው። ከዛ ያንን ጥፋቴን አምኜ ይቅር በለኝ ብዬ የሆነ ቦታ የሆነ ነገር ጀምሮ የራሱን ህይወት ጀምሮ ጀንጅኜ ወደ ራሴ ሳመጣው ግደይ ትመጣለች አስቴር አወቀ። ቤት አሰራሃሉ ድማሙ ያልፍኛ አዳራሽ፣ ሚስት አገባሃሉ ሳዱላ ትንሽ። ማግባቱን ስታግባ ትዳር ጥሩ ነው፣ አግብቻለሁ፣ ex ኤ አግብቻለሁ ላገባ ነው ሲለኝ አስቡ። እሱ እልፍኝ አዳራሽ ቤት ሰርቶ ሳዱላ ትንሽ ሲያገባ እኔ ቁጭ ብዬ ለሱ ስዘፍን። እኔ አሁን እንደዚህ አይነት ሙዚቃ አይመቸኝም guys። እንዲህ ቤት አሰራሃሉ የእልፍኝ አዳራሽ፣ ሚስት አገባሃሉ ሳዱላ ትንሽ፣ ማግባቱንስ አግባ ትዳር ጥሩ ነው፣ አግብቻለሁ አግባት። እኔም የማንን መኪና እየጠበቅኩ ነው? እሱ እልፍኝ አዳራሽ ቤት ሰርቶ ሳዱላ ትንሽ እስከሚያገባ ድረስ ምን እየሰራሁ ነው? የማንን ጎፈር እያበጠርኩ ነው? Guys አይመጣውም። አሁን እንደዚህ አይነት እኔ ግደኝ፣ እንደዚህ አይነት ሙዚቃ ባዳምጥ ግደኝ ማርያምን። ቤት አሰራሃሉኝ ድማሙ እያልፍኛ አዳራሽ፣ ሚስት አገባሃሉኝ ሳዱላ ትንሽ፣ ማግባቱን ሳግባ ድማሙ ትዳር ጥሩ ነው። ማግባቱን ሳግባ ትዳር ጥሩ ነው። አግብቻለሁ አግቢ ሳትለኝ ምን ነው ግደይ። እንዲህ በሽጉጥ ተኩሰሽ ግደይ። እልፍኝ አዳራሽ ቤት አሰርቶ ሳዱላ ትንሽ እስከሚያገባ ድረስ እኔ ቁጭ ብዬ እያየሁት ከዛ አግብቷል ሲሉኝ ስዘፍንለት ግደኝ። ለሰርጓ ተጠራው ለሌላ ሲድሯት፣ ኧረ ቁጭ ብዬ ድሪያት ለሰርግ ስጠራ። እንደዚህ አይነት ዘፈን አይመቸኝም። ለዛ ነው ሰው የሚያዳምጠውን ዘፈን ይመስላል። እኔ የምወደው ዘፈን ምንድን ነው ታዲያ ካላችሁኝ፣ አትደውልልኝ፣ አትጠይቀኝ፣ አሁን ደህና ነኝ፣ አሁን ጥሩ ነኝ የሚል ሙዚቃ ነው የምፈልገው። አዎ እንደዚህ አይነት ነው። አትደውልልኝ፣ አትጠይቀኝ፣ አሁን ደህና ነኝ፣ አሁን ጥሩ ነኝ። አራት ነጥብ። ያ እርሳኝ አላልክህም ወይ ከነመፈጠሬ፣ የእናት ሞት ይረሳል ቢቆይ እስከ ዛሬ ምናምን ነው የሚመቸኝ፣ ባለፈ ነገር ላይ ማለት ነው እንጂ እንደገና የድሮ ይሻለኝ ነበረ ምናምን ይሞካክሩ ይሞካክሩና አይ የመጀመሪያ ይሻላል፣ ከዛ ይገቡና ወልደው ይለያያሉ። ሳይወልዱ ነበር የተለያዩት፣ ሳይወልዱ ነበር የተለያዩት። ከዛ በኋላ የመጀመሪያ ይሻላል ይሉና ተመልሰው ይገናኙና ወልደው ይለያያሉ። ፀሐዋ እየተከተለችኝ እየተከተለችኝ መጣች guys።
አንዴ ቆይ አንዴ፣ አትላኩልኝ። ያ ሁሉም ጸሐፊ ፀሐዩ አላስነበበኝም። አይ ፕሮፌሰር ምናምን ግርማይ፣ ጀርመኖች ወጉሽ እንዲያሳበዱሽ እንዴ ይላል። እንዴት አብዳለሁ? አንተ የምታብደው እኮ ሲጎልብህ ነው። ክብሩ ይስፋ ለመድኃኒዓለም። እግዚአብሔር ከቀረበህ፣ የድንግል ማርያም ልጅ ከቀረበህ እኮ አታብድም። ሰው የሚያብደው ወዶ ይመስላል ወይ ወረቀት የለውም ወይ በትዳሩ ደስተኛ አልሆነም። በብዙ ነገር አለ። ወይ ደግሞ የስነ ልቦና ካስተዳደጉ ችግር ይኖርበታል። ከቤተሰብ ያለህ እየመሰላቸው አንተ ምን አድርገህልኛል፣ አንተ እንደዚህ እያልክ ቤተሰብ ይጨቀጭቁ የሆነ ሰው ዝም ብሎ እኮ አያብድም። የሰው ልጅ ዝም ብሎ አይደለም። ያበደም ሰው ካየ ልታዝንላቸው ነው የሚገባው። ምናልባት ካበደ ሰው በስተጀርባ ልጁን ተቀምቶ ሊሆን ይችላል። በህይወቱ ትዳር ላይ ትክክል ያልሆነ ነገር ሊኖር ይችላል። መኖሪያ ፍቃድ ላይኖረው ይችላል። ከቤተሰብ ጋር ያለው ነገር ጥሩ ላይሆን ይችላል። መኖሪያ ፍቃድ ካለ፣ ስራ ካለ፣ ጤና ካለ፣ ከቤተሰቦች ጋር ያለህ ግንኙነት ጥሩ ከሆነ፣ የተባረከ ባል ካለ ምን ያሳብድሃል? ጥጋብ ካልሆነ በስተቀር። Okay፣ እየመከረሽ ነው። አልገባውም። እሺ። እኔ ባገባሽ ቡንዬ፣ እኔ ባገባሽ ልክ አስገባሽ ነበር። ትቢተኛ። አንተ ብታገባኝ እውነቴን ነው የምነግርህ፣ ዝንጥ ብለህ ትኖር ነበር። ይሄ የእግር ኳስ ጨዋታ አለ አትላንታ ሊሄድ፣ የኢትዮጵያ እንትን ጨዋታ አለ እዚህ ሊሄድ የሚባል ነገር የለም። መንጃ ፈቃድህን ታወጣለህ። መጀመሪያ Ausbildung ታደርጋለህ። ቆንጆ ስራ ትይዛለህ። መንጃ ፈቃድህን ታወጣለህ። መኪናህን ትይዛለህ። Deodorant ሽቶህን ትቀባባለህ። ስራ ትሄዳለህ። ከስራ መልስ ለእኛ ጊዜ ትሰጣለህ። ቅዳሜና እሁድ ተያይዘን አብረን ልጆቻችንን ይዘን Kino እንሄዳለን፣ ወይ ደግሞ Tierpark እንሄዳለን። ከዛ በተረፈ በአመት አንዴ vacation እንሄዳለን። በ2 አመት አንዴ ኢትዮጵያ ደረስ ብለን ቤተሰቦቻችንን ጠይቀን ተመርቀን እንመጣለን። Cool የሆነ ትዳር ነው የምትኖረው ከኔ ጋር። ከዛ ወለም ዘለም ካልክ ያው ቀይ ያሳያለሁ፣ እንፋታለን። ምንም አታመጣ፣ ምንም አታመጣ። Yeah፣ አንደኛ እኔ አለባብሶ መተው አልፈልግም። እኔ አንድን ሰው ሳገባው እስከ ዘር ማንዘሩ ማወቅ ነው የምፈልገው። ስለዚህ በምኔ ምንም ልታጠቃኝ አትችልማ። እኔ ዘር ማንዘርህን ሳላውቅ፣ ቤተሰቦቼን ልኬ ሳላስተዋውቅ፣ እነማን ነህ፣ የት ነህ፣ አባትህ የት ነው፣ እህትህ የት ነው ምናምን ሳልል አደባብሼ ትዳር የምመሰርት አይነት ገልቱ ሴት አይደለሁም። ምክንያቱም እኔ በጣም ግልጽ ሰው ነኝ። የተደባበቀ ነገር አልወድም። የተደባበቀ ለምን አንተ ቄለም ወለጋ አትሆንም? አይመለከተኝም። ቤተሰቤም ማወቅ አለብህ። ቤተሰብና ቤተሰብ መተዋወቅ አለበት በደንብ ማለት ነው። መደዋወል አለባቸው። እንኳን አደረሳችሁ ምናምን መባባል አለባቸው። ስለዚህ አልመችም። በምንም እንትን ልታስተነፍሰኝ አትችልም። ችግር ነዋ። ቀብድ አስይዘሃል። ይሄ ደግሞ አዲስ አበባ ብሎ በግድ ይሄ አዲስ አበባ የምትባለው ልጅ ማለት ነው። አዲስ አበባ ብላ profile ያደረገችው ልጅ ማለት ነው። ልንገራችሁማ፣ አዲስ አበባ ብላ profile ያደረገችው ልጅ ማለት ነው። አንዱ ባል አርገሽ ብሎ ፍቺኝ አላት። እዚህም ወንድ አለ መቅዲ፣ በጣም ወንዶች እየተበላሹ ነው። አንዱ ባል አርገሽ ብሎ ምን አረግሽ ብሎ፣ አንዱ ባል አርገሽ ብሎ ፍቺኝ አላት። ምንድን ነው ባል? እስቲ እንደገና ጻፊልኝ፣ ይቅርታ። ምን አረግሽ ብሎ ነው ያልሽው? ሴቶችም እኮ አሉ ጨምላቃ። አሁን እኔ ወንድ ብሆን በረጅም እንጨት የማልነካቸው ሴቶች በጣም አሉ። እዚህ ዝም ብለው በኢየሱስ ክርስቶስ በተለይ አዳር ቁጭ ብለው የሚያድሩ ሴቶችን አስቡኝ። እኔ ወንድ ብሆን ኖሮ እኔ አላገባትም። ከእንደዚች አይነት ሴት እኔ አልወድም። ማታ ሴት ልጅ መተኛት አለባት። ሴትም ሆነ ወንድ ማታ መተኛት አለበት።
ሚስቱን አቅፍ አድርጎ ትዳር እንኳ ባይኖር ሄዶ ትኝት ማለት አለበት። ለምን ጠዋት ተነስቶ ስራ መስራት አለበት። ከስራ ትርፍ አሁን ለምሳሌ እኔ ዛሬ 11 ሰዓት ተኩል ነው የሚጀምረው አይደለ? በዚህ በትርፍ ሰዓቱ 1 ሰዓት 2 ሰዓትም ሊሆን ይችላል። ያላትን ሰዓት ምግብም እየሰራኝ ነው እንጂ አዳሯን ቁጭ ብላ እያዛጋች ብታድር እኔ ወንድ ብሆን አሁን እንደዚች አይነቷን እኔ አላገባም። ምሳሌ ነው የምነግራችሁ። ወንዶች ብቻ አይደሉም ጥፋት ያለባቸው፣ ሴቶችም አሉ። By the way ፊታችሁ እየተበላሸ ነው። አዳራችሁን ቁጭ ብላችሁ የምታድሩ ሰዎች ፊታችሁ እየተበላሸ ነው፣ እየወፈራችሁ ነው። ለምን በባህል ነው የምትበሉት? ዝም ብላችሁ እንትን እያላችሁ ያ እና በጣም ከባድ ነው። ቀን ቀን አሁን ብዙ ሴት የለም ከስንት አንድ ካልሆነ በስተቀር ማለት ነው። ሰው ሁሉ አዳር ነው፣ ማታ ላይ ነው ያለው። So ድንገት ወይ alarm ልትሞሉ ምናምን ልሞላ አሁን 22 ሰዓት alarm ሞልቼ በዛው ስልካችሁ እጃችሁ ላይ ካረፈ ስታረጉ ሴቱ ሁሉ ማታ 23 ሰዓት 22 ሰዓት ኦንላይን ላይ ነው። አሁን እንደዚች አይነት ያገባ ሰውዬ ወንደላጤ ነው የሚባለው፣ ባለትዳር ነው የሚባለው። ማቀፍ አለብሽ፣ ባልሽን እቅፍ አድርገሽ ማውራት አለባችሁ። አልጋ ውስጥ እኮ ራሱ small talk አለ አይደል እንዴ? አረገሽ ብሎ እና ታዲያ እንትኑ የዘር ፍሬውን አያስቋጥርም እንዴ? User የኔ እሷን ብሆን ኖሮ የኔ ጌታ ታዲያ ለምን የዘር ፍሬህን አላስቋጠርክም እለው ነበረ። አረገሽ ብሎ ነው ፍችኝ አላት። እኔ የምላችሁ ወንዶች አረገዝኩ ስትላችሁ የምትደነግጡ ሰው የዘር ፍሬያችሁን አስቋጥሩ። ማስቋጠር ይቻላል እኮ የወንዶችን የዘር ፍሬ ማስቋጠር ይቻላል። ለምን የዘር ፍሬያችሁን አታስቋጥሩም? እኛ አሁን ሴቶች ልጅ እንወዳለን፣ አናስቋጥርም። እንዲህ እናቴ እኛ 50 ዓመትም ሆኖን እንወልዳለን። ለምን አታስቋጥሩም? እንዴ ማማዬ user ዬ አረግ አንዱ ላግባሽ ብሎ ወጥሮ አግብቷት አረገዝኩ ስትለው እንፋታላ አለች። ለምን የዘር ፍሬውን አያስቋጥርም ታዲያ? እንዴ እሳት ላይ ውሃ ጥዶ ለምን ፈላ? እሳት ላይ ውሃ ጥዶ ለምን ፈላ ብሎ ነገር አለ እንዴ? የዘር ፍሬውን ማስቋጠር። አገባ አረገዝኩ ስትለው ፍችኝ የሚል ከሆነ የዘር ፍሬውን ያስቋጥራል። መውለድ የማይፈልገው እሱ ከሆነ ማለት ነው። ችግር እኮ ነው። ሆይ ችግር ነው። እኔ አሁን ለምንድን ነው እነዚህ መድኃኒት ቀማሚዎች ሴቶች ሳይሆኑ ወንዶች የወሊድ መከላከያ እንዲወስዱ የማይደረገው? ወንዶች ማስረገዝ እንዳይችሉ መድኃኒት የማይፈጥሩት እኮ እኛ ሴቶች ወሬኛ ስለሆንን medicine መቀመም ስለማንችል ነው እንጂ ቅመማ ላይ ጎበዝ ብንሆን ኖሮ፣ መድኃኒት ቅመማ ላይ፣ medicine ላይ ጎበዝ ብንሆን ኖሮ፣ ላብራቶሪ ላይ ኬሚ ላይ ጎበዝ ብንሆን ኖሮ እኮ እንደዚህ እየዋጥን ግማሾቻችንን እያወፈረን ግማሾቻችንን ማዲያት በማዲያት እያደረገን ከምንቸገር እነሱ እንዲውጡ እናደርግ ነበር። አመቱን እንካፈለው ነበር። 6 ወር ባል እንዲውጥ፣ 6 ወር ሚስት እንድትውጥ። የማን ፊት ጉበት እየመሰለ የማን ፊት ይቀራል? አሁን የወሊድ መከላከያን ሆርሞን ጉበት የሚያስመስለን ሌላ ምን ይመስልሻል? የሰው ሀገር ፀሐይ የሰው ሀገር ብርድ አይደለም። የወሊድ መከላከያ ጉበት የሚያስመስለን። የእነሱ መጥቷል። በቃ አስውጧቸው። ዋጥ በይው። አረገዝኩ ስትይኝ ፍቺ የሚል ከሆነ አስቋጥር። የአሁኑን እናሳድገውና ቀጣይ ላይ አስቋጥር በይው የዘር ፍሬህን። አረ በርቺ እዚህ topic ላይ እንዴ ሜሉዬ አሁን ውይ ወፈረች፣ ወይኔ ምን መሰለች፣ በሬ አከለች ይላሉ። ሆርሞኑ እኮ ነው guys፣ ሆርሞኑ። አሁን እኔ የወሊድ መከላከያ እኔን ያከሳኛል። አሁን እኔ ጋር ያከሳኛል። እግዚአብሔር ይስጠው። አክስቶ አክስቶ ወዴት እንደሚወስደኝ ባላቀው እኔ ጋር ያከሳኛል። አንዳንዱን ደግሞ ዝሆን ነው የሚያሳክለው፣ ወደው ነው ፊታቸውን እዚህ ጋር ጉበት ያስመስላቸዋል። ለምን? ሆርሞን ነዋ ወደ ውስጣችን የሚገባው።
ወይኔ ምን መሰለኝ ትቀናለች እንዴ! ወይኔ ቀናተኛ ነገር ሳትሆን አቀርም። በስመ አብ ፊቷ ምን መሰለ። ኧረ ቀንት አይደለም፣ የወሊድ መከላከያ ነው። በ period ተጠቀሙ። መከላከያ ብዙ በሽታ ያመጣል። በ period እንጠቀም። አሃ window period ምናምን እያልን እንጠቀም። መስሎሻል መስሎሻል። የወንድ የዘር ፍሬ 5 ቀን የመቀመጥ እንትን አለው። አሁን አንዷ ባለፈው ከዚሁ ከአውሮፓ ግን ከጀርመን አይደለም አፈሻ ይሞት ከጎረቤት ሀገር መቅድዬ በእናትሽ በጣም ከባለቤቴ ጋር ሆነን ነው የማናግርሽ እና የሚገርምሽ ነገር ይሄ በተፈጥሮ ተጠቀሙ ተብለን በተፈጥሮ እየተጠቀምን ነበረ። አሁን ብታይ አረገዝን፣ በእናትሽ አረገዝኩኝ። ደግሞ የሚገርምሽ ነገር ሶስት ልጅ አለኝ፣ እንደው አራተኛ ልጅ አረገዝኩኝ። እንዲህ ማለት እንዴት ይሆናል? እኔ ምን አውቃለሁ። አብሳላትን ጠይቂ አልኳት። አብሳላትን ጠይቂ። አሁን እርግጠኛ ነኝ ትጠይቃለች። ድፍረቱ እንደው ደበረኝ። ብዙ ሰው እዛ ስለሚገባ ደግሞ እዛ መታየቱ በ user ም ቢሆን ግቢና ድምፅ እንትን በይና ድምፅሽን በሆነ ነገር አድርጊና አጎርንነሽ ወይ ደግሞ የባልሽ ወይ ያንቺን ድምፅ የሆነ አጎርንነሽ በዛ ጠይቂያት፣ በ user ግቢና ሌላ account ከፍተሽ አልኳት። አሁን አንዷ አርግዛለች። ማርያምን በቀደም በውስጥ መስመር ጻፈችልኝ። Window period ነው የተጠቀምኩት፣ ማለት menstruation መጥቶብኝ ከዛን ከተጣጠብኩ በኋላ ማለት ከጨረስኩ በኋላ ነው የተጠቀምኩት እና ቀን ቀን ብላለች። በደንብ ጽፈ ነው ነበረ የተናገረችውን ቀኖች የለም። ትቀልጃለሽ እንዴ? የአንዳንድ ማህፀን ጎበዝ በረኛ ነው እንዴ? ጎበዝ በረኛ ነው። ቀብ ነው የሚያደርገው። ቀልድ አያውቅም። ማሞቂያ ክፍል ውስጥ አቆይቶ አቆይቶ ልጅ አምጥቶ አድርጎ ነው ብቅ የሚያደርግልሽ። እኔ ተፈጥሮ ምናምን ትላለች እንዴ? ጎበዝ በረኛ ማህፀን አለ guys። ያ ወንዶቹ ይደብራቸዋል እንጂ ኮንዶም ብንጠቀም ብዬ አስባለሁ። ቢሆን ጥሩ ነበረ። ቢያንስ ኮንዶም ሆርሞን አያስተላልፍም፣ ለአባላዘር በሽታዎች፣ ለብዙ ነገሮችም አሪፍ ነው ከጽዳትም አንጻር። ግን ወንዶች አይመቻቸውም፣ አይወዱ፣ ኮፍያ አይወዱ። በተፈጥሮ ትላለች እንዴ? ስንት ጎበዝ። እኔ አሁን አሁን በተፈጥሮ ባደርግ አፈሻ ይሙት እንዴ! ደሃና ዱባ ፍሬው ብዙ ነው። በአመት በአመቱ ነው የምወልደው። የኛ ዘርማ እኮ ይወልደዋል፣ አይገልጸውም እኮ ይወልደዋል። በእናቴም በአባቴም እኮ ነው መንታ ያለብን እንዴ። ደሃና ዱባ ፍሬው ብዙ ነው። ሀብታሞች ባይሆን ቀን እየቆጠራችሁ ሚሊዮነሮች፣ የሚሊዮነር ማህፀን ቋጣሪ ነው። አይ አይ እንትን ይላል። አለበለዚያ middle class ያላችሁ ታች ያላችሁ የኔ እናት ድሃና ዱባ ፍሬው ብዙ ነው። በተፈጥሮ እንሞክር፣ በተፈጥሮ እናድርግ እያልሽ በአመቱ አንድ ልጅ፣ በሁለተኛ አመቱ አንድ ልጅ፣ በሶስተኛ አመቱ ደግሞ ያንን አስወርዳለሁ ብለሽ በሽተኛ እንዳትሆኝ ይቅርብሽ። ማሬ እኔ 48 ሰዓት ወስጄ ወልጃለሁ። በተፈጥሮ ብዬ ስለተጠራጠርኩኝ መከላከያ ወሰድኩ፣ ግን አልሆነም። እናት እኮ እኔ የ48 ሰዓቱን ወሊድ post pill ምንድነው የሚሉትን ነገር መከላከያ ወስጄ ራሱ ተጠራጥሬ ወስጄ ራሱ ወልጃለሁ። ኧረ አሁን አንዳንድ ሰው አልኳችሁ፣ አንዳንድ ሰው በጣም በቃ ዘሩ አልኳችሁ። እኔ አሁን ማለት ነው እኔ አሁን አያቴ ሰው አዲስ አበባ ተቀምጦ 11 ልጅ ይወልዳል። አያቴ 11 ልጅ ነው የወለደችው። የአንዱ ክርስትና ዕለት የአንዱ ልደት፣ የአንዱ ክርስትና ዕለት የአንዱ ልደት። ማርያምን አንድ ልጅ እንደዚህ ያለኝ መቅድ እያለኝ አንቺ አያትሽ ግን አዲስ አበባ ተቀምጠው ነው ይሄን ሁሉ ልጅ የወለዱት አለኝ። ቀበሌ ቤት ውስጥ የአንዱ ክርስትና ዕለት የአንዱ ልደት ነው። ማርያምን አፈሻ ይሙት። እንዲህ እንዲህ በቃ ልጆቹ እንዲህ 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 ናቸው። የአባቴ እናት ጋር ሂዱ። የአባቴ እናት ግን ስታጠባ እንትና ጡት ስታጠባ አትወልድም አሉ። በየ2 አመቱ ነው የወለደው። ልክ ጡት ማጥባት ስታቆም የአባቴ እናት ደግሞ ታረግዛለች። ልክ ጡት ማጥባት ስታቆም ታረግዛለች። የአባቴ እናት ጡት በማጥባት ነው አለኝ አባቴ። 2 አመትና 3 አመት ልዩነት አላቸው አባቴ ጋር ማለት ነው። እነሱም ወደ 9 10 ናቸው። እነሱ ግን ክፍለ ሀገር ነው ይሁን አለበለዚያ በተፈጥሮ እያልሽ እንዴ ደሃና ዱባ ፍሬው ብዙ ነው አልኳችሁ። እንግዲህ እኔ በተፈጥሮ እያልሽ ስፈለፊ እንዳከርሚ ሞክሪ። እኔ ግን አይመቸኝም። Yeah፣ እግዚአብሔርን እውነቴን ነው የምነግርሽ። Window period ላይ ብዙዎቹ አሁን window period ላይ ሳይንሱ ራሱ ይናገራል። Window period ማለት ምንድን ነው? ይሄ menstruation አሁን ዛሬ ታጥበሻል አይደል? ዛሬ መጨረሻ ቀንሽ ነው፣ ጥብጥብጥብ ብለሻል። አሁን menstruation ሄዷል፣ እንቁላልም የተዘጋጀ የለም ምናምን ምናምን አይደለ? በሳይንሱ ግን አንድኛዋ እንቁላል ቀድማ ደርባ ካዘጋጀች ያገኛታል፣ ቋ ያረጋታል። አለበለዚያ ደግሞ የወንዱ የዘር ፍሬ 5 ቀን ነው የሚቀመጠው። የኔና ሲንቀዋለል እዛ ማህፀን ግርግዳሽ ውስጥ እዛ ሲንቀዋለል ከዛ በኋላ ያገኛታል፣ ሞቅ ይልና ልጅ ሆኖ ይመጣል። ስለዚህ ያላምንበትም ልልሽ ፈልጌ ነው። የለም፣ ብዙዎቹ ደግሞ እንትን ብለዋል። በቀን በተፈጥሮ ቆጥረው ብዙዎቹ በተፈጥሮ ተቆጥሮ ያለ ፕላን መአት ልጅ ነው የተወለደው። መአት ልጅ even የወሊድ መከላከያ እንኳን እየተወሰደ እኮ ልጅ ይወለዳል። የሚገርማችሁ ነገር ከወር እስከ ወር መድኃኒት እየዋጡ ምናልባት አንድ ቀን ወይ ረስታ ወይ 2 ቀን ረስታ እንኳን በዛ መካከል ይወለዳል። ስለዚህ ከዚህ ሁሉ ወንዶቹ የዘር ፍሬያቸውን ያስቋጥሩልን። ወንዶቹ የዘር ፍሬያቸውን ያስቋጥሩልን። አዎ፣ ሴቶች ይሄ እናንተ ሴታ ሴት ነው የምትባሉት ምንድን ናቸው? ምንድን ናቸው እነዛ? Arrogant ናቸው። ብዙ አልወዳቸውም። እነዚህ ፌሚኒስቶች፣ ወንዶች የዘር ፍሬያቸውን ያስቋጥሩልን፣ ወንዶች የዘር ፍሬያቸውን ያስቋጥሩልን ብላችሁ banner ይዛችሁ ውጡልን። በቃ የዘር ፍሬያቸውን ያስቋጥሩልን። እነሱ ናቸው የሚዘሩት፣ አይዝሩብን። በቃ አይዝሩብን። የዘር ፍሬያቸውን ያስቋጥሩልን። በቃ ወንዶች ያስቋጥሩልን። እንዴ ባለቤቴን እኮ ነው የዘር ፍሬ ለምን አስቋጠ never ever አለኝ ማለት ነው። አንቺም ባታስቋጥሪ ምን አላስቋጥርም። ምን ዋለ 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 አይታወቅም፣ አይታወቅም። ደግሞ አንድ ቀን ልጅ እንደ ድንገት issue ሆኖ ደግሞ እንጣላ never ever አለኝ። Nein, vergiss es አለኝ። Das mach ich nicht አለኝ። Nie nie አለኝ ማለት ነው። ማርያምን የዘር ፍሬ ለምን አታስቋጠርም ብየው። በጣም selfish ኦች ናቸው እኮ፣ ማርያምን selfish ኦች ናቸው። ቁጭ ብሎ search ያደርግልሻል። የትኛው ይሻላል ja schau mal, ich muss schauen ብሎ search ያደርግልሻል። Spirale ይሻላል፣ መድኃኒቱ ይሻላል፣ መርፌው ይሻላል እያለ ሰው ምን አለ እያለ search ያደርግልኛል እንጂ እኔ አንድ ቀን search ያደርግልኛል ሰው ምን አለ እያለ እስቲ ቆይ የትኛውን ሆርሞን እንትን የሚለው እንደዚህ ያደርጋል ወይ ምናምን እያለ ያያል። እኔ ግን ፍቅር አልኩት ትከሻው ላይ ደገፈ ብዬ ለምን አንተ የዘር ፍሬህን አታስቋጥርም አልኩት። Vergiss es, das kann ich nicht machen አለኝ። የኔ ይሄን ማድረግ አልችልም አለኝ። በፍጹም እንኳን ገና በ42 አመቴ 92 አመት ቢሞላኝ ይሄንን ማድረግ አልችልም አለኝ ማለት ነው። Selfish ኦች ናቸው። እኛ በአመት አንዴ ነው ከበዛ የምንወልደው። እና self እና ወንዶች እያሆን አንዳንድ ጊዜ ሚስቴ ወፈረች በቃ እንትን አለች ምናምን ከምትል ይሄ የወሊድ መከላከያ ራሱ ሴት ልጅ ሆርሞን ስለሆነ ወደ ሰውነታችን የሚገባው ሆርሞን ስለሆነ ያ ሆርሞን ደግሞ ከራሳችን ከተፈጥሮ ሆርሞናችን ጋር ይጋጭና አንዴ ፀሐያማ ጠዋት ፀሐያማ ከከሰዓት ብርዳማ ማታ ዝናባማ የሚያደርገን የወሊድ መከላከያውም ሊሆን ይችላል። በስጨጨት ያደርገናል አንዳንዴ። አዎ ሳቅ ብዬ ልኬ ስትመለስ ለምቦጬን ጥያለሁ። ምን ሆነሻል? ምን ሆንኩኝ ልልህ እችላለሁ። አዎ ሆርሞን ውስጣችን እየገባ ነው። እና ብታስቋጠሩልን ብታግዙን አንድ 3 4 አመት ብታስቋጥሩት። አዎ አስቋጥሩ። እና ደግሞ ተራህን አንተ በስጨት ሊሆን አይ አትበሳጭ። እውነቴን ነው የምነግርህ። እና ብንተጋገዝ ወንዶችዬ፣ ስታገባ፣ ስታወፍር፣ ስትፈታ ስታገባ ስታወፍር ስትፈታ፣ ስታገባ ፊቷን ጉበት አስመስለ የሂሳብ ደብተር አስመስለ ስትፈታ ከምትከርም ሎጋ የመሰለችው ሚስትህ ወለድ ወለድ አድርግና ከዛ ቁጥር ማህፀንህን አስቋጥር። ከዛ never ever የወሊድ መከላከያ ሚስትህም ሸንቃጣ ሆና ትቀመጣለች። እንዳማረባት ሰው እንደቀናባት ጸጉሩ አይረግፍ። ጸጉራችንን እርግፍ እኮ ነው የሚያደርገው ይሄ ሆርሞን እርግፍ፣ እንደዚህ እንደዚህ ነው የሚነቃቀለው። ይሄ ነገር ካንሰር ያዘኝ እንደ እስክትይ ድረስ እንዲህ እንዲህ ነው የሚነቃቀለው። ሐኪሞቹ ደግሞ ይሄ ከዚህ ጋር ምንም የሚያገናኘው ነገር የለም፣ ቫይታሚኑ ሰጪ እንደዚህ ያለ የምን ቫይታሚን፣ የምን ቫይታሚን ነው? የወሊድ መከላከያው ነው እንዲህ የሚመዘው፣ ጸጉሩ እርግፍ ያደርገዋል። ሐኪሞቹ ደግሞ ይሄን ማመን አይፈልጉም፣ አያምኑ። ያሁን ሐኪሟን የሆነ ጊዜ ነገርኳት፣ ስነግራት ናይ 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 ይሄ ከወሊድ መከላከያ ጋር አይገናኝም አለ። ቫይታሚኑ ሰጃል። ጸጉሬን ለምንድን ነው የሚረግፈው? የወሊድ መከላከያው ነው። ወንዶቹ ነው ያልኩት። እኔማ ለምን አስቋጥራለሁ? እሱ የዘር ፍሬውን ይቋጥር፣ አይዝራብኝ እኔ ላይ ነው። መውለድ የምንፈልገውን ያክል ወልደን የዘር ፍሬውን ይቋጥር ነው ያልኩት። እኔማ ለምንድን ነው የምቋጥረው? ትቀልጃለሽ እንዴ? ያ እሱ የዘር ፍሬውን ይቋጥር ነው ያልኩት። እነሱ ይቋጥሩ። አንደኛ የሚበሳጩትም እነሱ ናቸው። አሁን መቅድዬ አንዷ ጓደኛዬ ካላገባሁሽ ብሎ አግብቷት ስታረግዝ እንፋታት አለ አለች። አሁን እንዲህ አይነት ወንድ የዘር ፍሬውን አስቋጥሮ መንቀሳቀስ አለበት፣ ልጅ መውለድ የማይፈልግ ሰው። ምን ነው ሸዋ እንደው በጣም ብዙ ችግር እኮ ነው እኛ ሴቶች የቻልነው ችግር። ተደብድበን፣ ተገልምጠን፣ ጠፍጥፈን፣ ቀቅለን አብልተን፣ ልጅ ወልደን አሳድገን አጥብተን፣ ኩኪስ ሰጥተን፣ በወሊድ መከላከያ ጸጉራችንን፣ ሰውነታችንን፣ ፊታችንን አወፍረን ስንት ጣጣን ያለብን። እንደው ምን በድለነው ነው እግዚአብሔርን? ምን በድለነው ነው? ፕሮፌሰር ግርማይ ስለ ተመሳሳይ ጾታ ምን አስተያየት ልስጥልህ? ጀርመን ሀገር ተቀምጬ አይደብርህም? የልጄ መምህር ራሱ ተመሳሳይ ጾታ ያለው ሰውዬ ነው። ምን ልልህ እፈልጋለሁ? አሁን ትምህርት ቤቱን ልቀይር ምን ፈልገሽ ብባል ምን ልል? ኢትዮጵያ መሰለህ እንዲህ ያለሁት? ምንም አልልም። ጻርኩስ መንፈስ በዘር ማንዘሬ እግዚአብሔር አምላክ የኔ generation ውስጥ እህቶቼ ወንድሞቼ ውስጥ እንደዚህ አይነት ነገር እንዳያስገባብኝ አደራውን የድንግል ማርያም ልጅ የልጅ ልጅ ያስታቅፈኝ። በተረፈ እኔ ምን አገባኝ ደግሞ ሰው ሀገር መጥቼ ስለ ሰው ሀገር system ልዋጋልህ እንዴ? እኔ እዚህ ሀገር የመጣው ስራ ልሰራ ራሴን ልለውጥ ነው፣ እየተለወጥኩ ነው። ስለ እነሱ system አልዋጋም። መጽሐፉ የተጻፈው ለራሳቸው ዜጎች ነው። ህጉ የወጣው ለራሳቸው ዜጎች ነው። የራሳቸውን ዜጎች ስነ ልቦና፣ የራሳቸውን ዜጎች አመለካከት ባማከለ መልኩ ሀገሪቱ እየተመራች ነው። ለእኔ ለውጭ ዜጋ እንዲሆነኝ አልተጻፈም ህገ መንግስቱ። ስለዚህ ህገ መንግስታቸው ከፈቀደላቸው አይመለከተኝም። ትቀልዳለህ እንዴ? እኔ ጋ ግን በጸሎት ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ። ለዛ እኮ ነው ልጅ አሁን 12 ዓመቱ አይደለም፣ ማማ የሆነ ልጅ አፍቅሬ ብትለኝ እሺ አፈቀርሽው እንዲህ ደስ ይላል እኮ ፍቅር ነው ምላት። አንቺ ባለጌ እንዴ በዚህ እድሜሽ አፈቀርኩኝ ትያለሽ? ገና መቀመጫሽን በደንብ ሳትታጠቢ ይችም ቂጦንችና ፓንታ ማራት አልላትም። እንደው ብቻ ተቃራኒ ጾታ ይሁን እንጂ እሺ ብዬ ነው ማዳምጣት እና ምመክራት። ብቻ ተቃራኒ ጾታ ይሁን። የሆነ ልጅ በጣም እየወደድኩት crush አለኝ ካለችኝ እሺ ከዛስ እና አናገርሽው አናገረሽ ምናምን ብዬ መክራት አለሁኝ እንጂ እንዴት እኔ ማሳደግ 18 ዓመት ሲሞላሽ እምምም አልልም። እንዲህ ቅዱስ ገብርኤል እየሮጥክ ሄጄ እንደው ላንተ ምን ይሳናል አንተ ቅዱስ ገብርኤል ወንዶችን አስመልክትልኝ ብዬ ጧፌን አብርቼ ነው የምመጣው። ትቀልዳለህ እንዴ? በተረፈ ስለ ሰው ሀገር አይመለከተኝም። ደግሞ ስለ ተመሳሳይ ጾታ ምን ትያለሽ? እሱን አዲስ አበባ ስኖር ኢትዮጵያ ስኖር እናውራው። ሀገራችን ላይ ህገ መንግስቱም ህጉም የተጻፈው በእኛ ልክ ነዋሪዎችን በሚመጥን ዜጎቹን በሚመጥን ልክ ስለሆነ የጀርመን ሀገር እንትን የአሜሪካን የእንግሊዝ የተጻፈው ለራሳቸው ዜጎች በሚመጥን ልክ የራሳቸውን ስነ ልቦና፣ የዜጎቻቸውን አመለካከት፣ የዜጎቻቸውን እውቀት፣ የሀገራቸውን እድገት ሁሉን ነገር ባማከለ ነው ህገ መንግስታቸውን ያረቀቁት። ስለዚህ እኔ ትላንትና መጥቼ ስለ እነሱ ህግ ልዋጋ ሳይሆን ድህነቴ ልዋጋ ነው የመጣው። ድህነቴን ደግሞ ተዋግቼ ቢሻ ለገዳዲ ጨምሬዋለሁ። አይመጣም ተመልሶ። የድንግል ማርያምን ልጅ አምነዋለሁ። ድጋሜ አያመጣውም ድህነቴ። ለምን? እግዚአብሔርን አምነዋለሁ። ኧረ መቅዲ የኔዋ crush አለኝ ብላኝ ማታ ደከመችኝ። እሰይ ነዋ ማለት ያለብሽ። እንኳን ወንድ ሆነ እንዴ። አንዳንድ ሰዎች እኔ አንድ ነገር ልንገራችሁ። የኔ ልጅ ግን በቃ ከወንዶች ጋር አትጫወትም፣ interest የላትም። ልደነግጭ ነው የሚገባው። የኔ ልጅ ጨዋ ናት ልትይ ሳይሆን لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله ብለሽ መስገድ ነው ያለብሽ እንጂ በውጭ ሀገር ተቀምጣ ምንም አይነት የወንድ interest የላትም። ትምህርቷ ላይ ነው፣ ብዙም አይደለችም። እንደውም ወንዶች አትወድም። እንዲህ እኔ እደነግጣለሁ። እኔ በተለይ 14፣ 15፣ 16 ዓመት ሆና ወንዶች ላይ interest የወንዶች against ከሆነ በጣም ነው የምደነግጠው። እንዲህ ደብር ዜና ማርቆስ በባዶ እግሬ ሁሉ ልሄድ እችላለሁ። አደራህን ጌታዬ ወንዶችን እንድትወድ ፍቅር እንዲይዛት። እንዲህ ምን አይነት ኩባያ ነው? እንዲህ አይነት ኩባያ ነው አለ። እኮ ትቀልጃለሽ እንዴ? ማማ መምህሬ እኮ gay ነው አለችኝ። መብቱ ነው። ያው እኛ በባህላችን እንደዚህ አይነት ነገር በሃይማኖታችን የኛ ባህል አይደለም፣ ግን እሱ ጀርመናዊ ስለሆነ መብቱ ነው። እኛ ከትምህርቱ እንጂ ከግል ህይወቱ አይመለከተንም አልኳት። ያ እውነትሽን ነው አለችኝ። በቃ ዘጋን። በጣም ቆንጆ ነው። እንዲህ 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 ያደረገው ነው ከትምህርቱ ነው እንጂ ከግል ህይወቱ አይመለከተንም። እኛ ኦርቶዶክስ አማኞች ነን፣ ኢትዮጵያውያኖች ነን። ወዬ ወዬ።
Du bist doch hier, gell?
እ?
Darf ich mal sagen?
Nein, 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 keine Decke, keine Decke. Nein, aber nicht wie normale Tauschen. Ja,
Ich hab
Nein, schaust du normale.
Aber bei normal gibt's nur
Nein, dann schaust du bei Kinder. Nein, ich will nicht.
Ich hab ja bei Kinder.
Nein.
Ich guck ja nur bei Kinder, aber weil ihr mir nicht vertraut.
Ich weiß auch selber nicht, Sambi. Ich habe auch selber letztes Mal Abo gemacht, etwas falsch gemacht.
Ja, aber ich weiß es ja. Ich habe es ja eine Woche lang immer geguckt. Und ich weiß ja, immer dort steht immer, ob man es kaufen muss oder nicht. Und wenn ich es nicht angucken kann, dann drücke ich halt auch nicht.
ያ እና ብዬ እንደዛ ነው የማደርገው። የሀገሬ ልጆች እና ውጭ ሀገር ተቀምጬ ስለ ተመሳሳይ ጾታና ስለ ምናምን አይመለከተኝም። ህገ መንግስታቸው ይፈቅድላቸዋል። የማን ህገ መንግስታቸው? የራሳቸው ህገ መንግስታቸው። አዎ፣ ገና ሳትጋደም ፈሷ ቀደም ቀደም አሉ። እኔ የጀርመን ፓስፖርት አመልክቼ ራሱ መንገድ ላይ ነኝ። ገና መንግስት እንኳን መምረጥ ሳልጀምር ተመሳሳይ ጾታ ይቀር እያልኩኝ ልለፍልፍ ምን አገባኝ? እነሱ ለራሳቸው ህጋቸውን አርቅቀዋል። እኔ መስራት ያለብኝ የራሴ ልጅ ላይ ነው። ከሀገሬ ይዣት የመጣሁት የራሴ ልጅ ላይ ነው ስራ መስራት ያለብኝ እንጂ እሱ ሀገር መጥቼ ምን አገባኝ? ትቀልዳለች እንዴ? መስሪያ ቤትም አንዷ cashier ሴት ነው የምትወደው። ባሏ ትመጣለች ማታ ማታ ይዛት ትሄዳለች። ምን አገባኝ ስለ ግል ህይወቷ። Arbeitskollege ናት፣ Arbeitskollege ናት። አይመለከተኝም፣ አያገባኝም። አዎ። ልጆች መከልከሉ ይኸውልሽ ባሌ ናት አለችኝ። ታዲያ ምን ላድርግሽ? ይኸውልሽ ልጆችም እንትን ማለቱ ይኸውልሽ የኔ ቆንጆ እኛ እኮ በማይመለከተን እኮ ነው ወሬ የምናወራው፣ ምንም ለማናመጣው ነገር ማለት ነው። አናምጣው ወሬ ነው የምናወራው። ወሬ አሁን ካናዳ፣ አሜሪካን ሀገር ሰልፍ ወጣን አላችሁ ምን ምን አመጣችሁ? ምንም አታመጡም። ህገ መንግስቱ ለራሳቸው ነው። የኢትዮጵያ ህገ መንግስት የወጣው ለአሜሪካ እንዲመች አይደለም። የኢትዮጵያ ህገ መንግስት የመጣው ለሳዑዲ አረቢያ እንዲመች አይደለም። ሳዑዲ አረቢያ ለምሳሌ በሸሪያ ነው የምትመራው። የገደለ ይገደላል። የሳዑዲ አረቢያ ህግ ለሳዑዲ አረቢያ ዜጎች ነው የወጣው። እንዴት የገደለ ይገደላል ብለሽ መለወጥ አትችይም። ለሳዑዲ አረቢያዎች ዜጎቹ ተስማምተውበት ነው ህገ መንግስታቸውን ያረቀቁት። የጀርመን ህግ የወጣው ለጀርመኖቹ ለራሷ ዜጎች፣ ይሄ በወረቀት ዜጋ ለሆነው ሳይሆን ለራሳቸው ለጀርመኖች ነው። ስለዚህ ህገ መንግስታቸውን አክብረሽ ትኖሪያለሽ፣ ተከባብረሽ ትኖሪያለሽ። ካልኖርሽ የሚመጥንሽ ህገ መንግስቱ የሚመለከትሽ ጋር ሀገርሽ መሄድ ነው እንጂ እዚህ መጥቼ አዲስ ህግ ለውጣለሁ ብዬ ጧ ማለት አልፈልግም። እኔ ከጀርመኖች የምፈልገው ጥሩ ህይወት መኖር እፈልጋለሁ። ጥሩ ደሞዝ እንዲኖረኝ እፈልጋለሁ። የተሻለ ህይወት መኖር እፈልጋለሁ። I will try፣ እየሞከርኩ ነው፣ እየኖርኩም ነው። ከዛ በተረፈ ግን ለዜጎቻቸው የደነገጉትን ህገ መንግስት እኔ መቀየር አልችልም። ነገር ግን አሁን እንደ አንድ እናት የራሴን የምሰራው የግል ስራዬን ከመድኃኔዓለም ጋራ ልጅ አፈቀርኩ ስትለኝ አልጮህባትም። ብቻ ወንድ ይሁን። ወንድም ልጅ ካለኝ ማማ crush አለችኝ ሲለኝ ኧረ እባክህ አስተዋውቀኝ ልያት እስቲ ነገ ትምህርት ቤት ሲሄድ በርቀት አሳየኝ ምናምን ነው የምለው። አንተ ባለጌ፣ እኔ በአንተ እድሜ እኮ እንደዚህ አይነት አላውቅም ነበር። በስመ አብ፣ ይሄ የአባቱ ልጅ፣ የአክስቱ ልጅ፣ የአጎቱ ልጅ፣ ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ ትምህርትህን አርፈህ ተማር። እዚች ቤት 18 ዓመት ሳይሞላ ኮሌጅ ሳትገባ የምትይው ከሆነ ስለዚህ ከሴት ይርቃል፣ ከወንድ ይጠጋል። ከወንድ ጋር ብቻ ሲሆን ደግሞ ወንዶቹ ወንድ የሚሆን ይመስሉትና የሆነ ነገሩን ነካ ያደርጉታል፣ ጥሞት በዛው ይቀራል። ሴትም ደግሞ ኦ እናቴ ከወንድ ጋር ካየችኝ ትገለኛለች ስላለኝ ከሴት ጓደኞቿ ጋር ብቻ ሆና ሴታ ሴት ትሆናለች። ከዛ በኋላ የሆነ ነገሯን ይነኳታል፣ እዛችው ትቀራለች። ስለዚህ ያለኝ አማራጭ እሰይ ነው የምለው፣ እሰይ እና መክራታለሁ። ከዛ በኋላ እምቢ ብላ ወጣትነቷ እንዲህ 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 አድርጓት እንኳን ካላረኩ ካለችኝ የህፃናት ሐኪም ቤት አንጠልጥዬ ይዤ ሄጄ የህፃን ሐኪሟ ጋር ዶክተርዬ ልጄ እንዲህ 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 አድርጓት ካላረኩ ብላለች እና ምከሪያትና side effect ኡን ማድረግ ያለባትን ነገር እንዳታረግዝ ለጤናዋ ለማህፀኗ ምክር አድርጊያትና የሆነ ነገር ቢያ ብዬ ሐኪሟ ጋር ስጥት አድርጌ እኔ ውጭ እወጣለሁ። ሐኪሟ ምክር አድርጋት የወሊድ መከላከያ መስጠት ካለባት፣ መናገርም ካለባት፣ መጠንቀቅ ያለባትን ነገር መናገር ካለባት ሐኪሟ እንድትነግራት ነው የማደርገው እንጂ እንዴት እንደዛ ታደርጊያለሽ? እኔ እኮ በ19 ዓመቴ ነው የመጀመሪያ ያፈቀርኩት። እኔ እኮ ከአባትሽ ጋር በተክሊል ነው ያገባሁት። እንዲህ የሚባል ነገር የለም። ድሮ ቀረ፣ የለም፣ ኢትዮጵያም የለም። ስለዚህ ልጆቻችን ላይ መስራት ነው። ያ የዛሬ ንግግርሽ ትክክል አይደለም። ትክክል አይደለም ብለሽ ካሰብሽ ለወረቀት ብለሽ ትላለች እንዴ? ወረቀት እኮ ነው ያለኝ እኔ ቆንጆ። እኔ እኮ በጋብቻ ነው ከኢትዮጵያ የመጣሁት። ህጋዊ ወረቀት አይደለም፣ የተማርኩበት የሰራሁበት የስራ ልምድ ሳይቀር ኢትዮጵያ ውስጥ የነገድኩበት የንግድ የምስክር ወረቀት፣ ግብር የከፈልኩበት የንግድ ፍቃዴ ሳይቀር እኮ ነው ይዤ የመጣሁት። ምን ሆነሽ ነው? እኔ የወረቀት ችግር የለብኝም። ነገር ግን እዚህ ሀገር ስኖር ለዜጎቻቸው የሚመቻቸውን የጻፉትን ህገ መንግስት እኔ ልቃወም አደባባይ መውጣት አልችልም። መስራት ያለብኝ ልጄ ላይ ነው። እኔ ልጄ ላይ የምሰራውን ደግሞ ነገርኩሽ። ልጄ crush አለኝ አፈቀርኩ ካለችኝ እልልልልል ነው የምለው። ምክንያቱም እንኳን ወንድ ሆነ፣ ወንድ መሆኑ ብቻ ለእኔ በቂ ነው። ስደት ሀገር ላይ ሴት ልጄ ወንድ ማፍቀሯ ለእኔ በቂ ነው። ቢያንስ አውቃለሁ ለወንድ interest አላት ማለት ነው። አለዚያ የመጀመሪያ ቀን እናቴ አፈቀርኩኝ ስትለኝ እንደ መብረቅ የምጮህባት ከሆነ ትደብቀኛለች፣ ትደብቀኛለች፣ ትደብቀኛለች። ሲበድላትም ሲለያዩም ብቻዋን ታለቅሳለች። ለወንድ ጥላቻ ይኖራታል። ለእኔ አታማክረኝ፣ የምታማክረው ሰው የላት። ከዛ በኋላ ምን ትሆናለች? ከሴት ጓደኛዋ ጋር ሌላ። እኔ ደግሞ ልጄ ጓደኞቿ ሴቶች ብቻ ናቸው፣ ከወንድ ጋር እንደዚህ የኔ ልጅ ምናምን እያልኩ ስመጻደቅ ሴት ጋር ያላትን ነገር አታውቂም። ገብቶሻል? ስለዚህ እኔ ልጄ የወንድ against ወይ ደግሞ የወንዶች ተቃራኒ ከሆነች በጣም ነው የምደነግጠው። እና ወንዶች በጣም ጥሩ እንደሆኑ፣ ወንዶች በጣም መልካም እንደሆኑ፣ ወንዶች በጣም ፍቅር እንደሆኑ፣ በቃ ወንድ ልጅ ሴት ልጅ እንዴት take care እንደሚያደርግ በተቻለኝም I think ደግሞ በእኔም በህይወታችንም ትማራለች ብዬ አስባለሁ። ምክንያቱም እኛ ቤት አሁን ጭቅጭቅ የለም፣ ነገር የለም።
መከባበር ነው ያለው። ትማራለች ብዬ አስባለሁ። ወንድ ለሴትማ ተገኝቶ ነው፣ እንደዛ ነው የማስበው። አለበለዚያ teenager ሰዓት ላይ ገና በ13 አመቷ፣ ገና በ14 አመቷ፣ ገና በ15 አመቷ ኧረ በስመ አብ ወወልድ ወመንፈስ ቅዱስ እዚች ቤት እኔና አንቺ እንደዚህ ትምህርትሽን ተማሪ የምትይ ከሆነ በጣም ከባድ ነው የሚሆነው። ብትያትም ባትያትም ተደብቃም ቢሆን ታደርገዋለች። በነገራችን ላይ experiment አለ ወይም ደግሞ Hilf mir የሚል ፕሮግራም አለ። Hilf mir አግዙኝ የሚል ማለት ነው። YouTube ላይ follow አድርጉ፣ ቀን በቀን ይመጣላችኋል። Experiment ም ደግሞ YouTuber ኦች እየዞሩ የጀርመን ትልቅ 50 ሚሊዮን 100 ሚሊዮን follow ያላቸው፣ 31 ሚሊዮን 500 ሺህ follow ያላቸው ሰዎች experiment ያደርጋሉ። የመጀመሪያ ግንኙነት ያደረኩ Keller ውስጥ ያ ፊልም Hilf mir love ጽፈሽዋል። Hast du recht, ja እዛ ላይ አሁን እንትን አሁን ይሄ ይቺ የጻፈችው ላይ እዛ ጋር ከላይ ያረኩላችሁ ላይ Hilf mir የሚል እንትን አለ፣ ቻናል አለ። ወጣቶች ላይ የሚሰራ ነው። የህፃናትና ወጣቶች በእውነተኛ ታሪክ ላይ character ኦቹ ትክክለኞች አይደለም። በእውነተኛ ታሪክ ላይ ከህፃናትና ወጣቶች መዝገብ እየተወሰደ እየተሰራ ነው። አሁን እዛ ላይ ስታዩ እና ደግሞ ይሄ experiment ላይ ማለት ነው Keller ውስጥ ነው ያረኩት አለች። Can you imagine? የ13 አመት ሊሆኜ Keller ውስጥ አለች። አስበሽው ታውቂያለሽ? Washing machine የሚታጠብበት ውስጥ ማለት ነው። ድንዙዝ ቡናሽን ስታንቃርሪ እንኳን Keller አይደለም Hauptbahnhof ደርሳ ብትመጣ አታያትም። በተለይ አበሻ ሴት የሚሻለው ግልጽ ሆኖ ማውራት ነው። Keller ውስጥ ስትል እንዴ ለካ Keller ውስጥም ደግሞ ይደረጋል እንዴ washing machine የሚታጠብበት ጋለች። Echt ሲላት ja ich schwöre ግን ቤተሰቦቼ ሲያዩ እንዴት እንደ ምን እንደሚሉ አላውቅም አለ። ይሄንን ጥያቄ የተጠየቀችው ግን የ19 ዓመት ወጣት ሆና ነው። የመጀመሪያ boyfriend ሽን በስንት ዓመትሽ ያዝሽ ተባለ። ግን ቤተሰቦቼ እንዳይቆጡ እንጂ ምናምን በጣም ቤተሰቦቼን እፈራ ስለነበረ ፊት አይሰጡኝም ነበር። በጣም ወደው ልጅ ነበረ። በ13 ዓመቴ washing machine ታች አለች ማለት ነው። Keller ውስጥ ጀርመን ሀገር Keller አለን። በነገራችን ላይ እንግሊዝ፣ አሜሪካ ይኖራችሁ አይኖራችሁ ጻፉልኝ። Washing machine ወይም ደግሞ ይሄ ሳይክል ምናምን የምታስቀምጡበት ማለት ነው። የሚሻለው ምንድነው? ከልጆቻችሁ ጋር open ሆናችሁ ግልጽ ሆናችሁ አፈቀርኩ ስትልሽ ቁጭ ብለሽ ለማውራት መሞከር ነው። ኦሆ እንዴት ደስ ይላል! እና እስቲ ቆይ ትምህርት ቤት የሆነ ቀን ቀስ ብለሽ በሩቅ ታሳየኛለሽ። አዎ ነው ማድረግ ያለብሽ። 14 ዓመት 15 ዓመት ከሆነ የሆነ የሚሰጣት ወንድ ልጅ ከሆነ ስጪው አበባ መግዣ፣ የሆነ አበባ ገዝቶ ሊሰጣት ይችላል። Valentine's Day ብሎ ትምህርት ቤት ሲያገኛት ሰኔ ትምህርት ሲዘጋ አበባ ገዝቶ ሊሰጣት። ለዛ ነው Taschengeld የሚያስፈልገው። Keller ማለት underground ልብስ ማጠቢያ አለ። ጀርመን ሀገር እቃ የምታስቀምጥበት ልብስ የምታጥብበት። አንቺ ብከለኪ ደግሞ የልጁ ቤተሰቦች ሊፈቅዱ ይችላሉ። ልጁ ክፍል ትገባለች የልጁ ቤተሰቦች እያሉ። ይሄ ያደጉት ሀገሮች ነው። በተለይ Europe ላይ የአሜሪካኖችን system እኔ አላቅም። አሜሪካ ብዙ criminal ስላለ አራጅም ገዳይም ስላለ እናንተ ጋር ተፈራርታችሁ ነው። Europe ግን በእናንተ ደረጃ ይሄ አራጅ ገዳይ ምናምን የለም። በአመት አንድ ልጅ በሆነ ምክንያት ከሞተ ነው። ይሄ ዝም ብሎ ታርዶ ተገሎ ምናምን የሚባል ዜና ብዙ ጊዜ አንሰማም። ይሄ የቀን የቀን ዜናችን አይደለም። ጀርመን ሀገር፣ አውሮፓ ሀገር እግዚአብሔር ይመስገን በዚህ በኩል ሀገሪቱ በጣም safety ነው። እግዚአብሔር ወደፊት ይጠብቀን እንጂ ማለት ነው። ስለዚህ እሱ ጋር ይዟት ሊሄድ ይችላል። የቤት ይቆጥና አይ nur 5 Minuten 10 Minuten ሊላት ይችላል። ስለዚህ ከልጆች ጋር open ሆነሽ ንቅት ብለሽ የልብስ አራዳ ሳይሆን ንቃተ ህሊናሽን ንቅት ማድረግ አለብሽ። ብዙዎቻችሁ እኮ የልብስ አራዳ ናችሁ። የሆነ ነገር ሲመጣባችሁ solution መፈለግ እንኳን አትችሉም። ትደነግጣላችሁ፣ ትደናበራላችሁ። ወይኔ ጉዴ እንዴት ነው የማደርገው ነው የምትሉ፣ solution አትፈጥሩም። አራዳ ማለት solution መፍጠር የሚችል ነው። ንቅት ማለት አለብሽ። ልጄ ብታፈቅር በ12 ዓመቷ አፈቀርኩ ብትለኝ real ፍቅር ውስጥ ብገባ ምንድን ነው የማደርገው? የህፃን ሐኪም ጋር ይዘሽ መሄድ አለብሽ። አሁን ለምሳሌ እኔ 12 ዓመት ሞላት።
Already August ማለት ነው። በ14 ነው ልደቷ። Teenager የሚባለው ከ12 ዓመት በላይ ነው። ማማ አፈቀርኩኝ ካለችኝ ቁጭ ብዬ ነው ማውራት። ከዛ እከታተላታለሁ እከታተላታለሁ። ማድረግ ፈለግኩኝ እንድትል ነፃነት ነው የምሰጣት። ማድረግ ፈለግኩኝ የሚል ነፃነት ከሰጠኋት ደግሞ ማድረግ እፈልጋለሁ ምን ትያለሽ ካለችኝ ቶሎ ብዬ የህፃን ሐኪም ጋር ይዣት የምሄደው። ቶሎ ብዬ የህፃናት ሐኪም ጋር ዶክተሯን እደውልና እንዲህ እንዲህ ነው እንድትመክሪልኝ እፈልጋለሁ። አፍቅራለሁ፣ ተከታትያታለሁ። እስከዛሬ የአይን ፍቅር ብቻ ነበር፣ crush ብቻ ነበር። አሁን ደግሞ ማድረግ ፈልጋለሁ። እድሜዋ 14 ዓመቷ ነው፣ እድሜ 13 ዓመቷ ነው፣ ምከሪልኝ ብዬ የህፃናት ሐኪሟ ጋር ነው ወስጄ የምሰጣት። በደንብ እንድትመክራት ጊዜውን። አለበለዚያ ስለ ሃይማኖትሽ ማስተማር ነው ምናምን። የፓስተር እና የ choir ልጅ አይደል እንዴ አደንዛዥ እጽ እየወሰደ እየተደናበረ ያለው? ዮናታን አክሊሉ ቤት መልካም ወጣት ጋር እኮ የሚደነባበረው የሰባኪ ልጅና የእንትን ልጅ ነው፣ የሃይማኖተኛ ልጅ ነው። እንኳን አይደለም እኔ ምእመኑ አይቅርና የቄስ ልጅ ዛሬ ብዙ ነገር እየሆነ ነው። ለህዝብን የሚያጠምቅ ቄስ፣ የፓስተር ልጅ ካቅሙ በላይ ሆኖ፣ መድረክ የምትመራ የ choir ልጅ ዛሬ ሰው እያስቸገረ ነው። እንኳን የኔ የምእመኑ አይቅርና ማለት ነው። ልጅን በሃይማኖት ማስተማር ነው እንደዚህ እንደዚህ እንደዛ እንደዛ ነው። ኧረ እባክሽ ሌሎቹ በሃይማኖታቸው ሳያስተምሩ ነው ከልጅነታቸው ጀምረው ቤተ ክርስቲያን የሄዱ፣ በቤተ ክርስቲያን ያደጉ የሰንበት ተማሪዎች የነበሩ ናቸው ዛሬ gay ሆነው። እኔ እኮ የሰንበት ተማሪ ነበርኩኝ፣ ከዛም ፕሮቴስታንት ነበርኩኝ፣ choir ነበርኩኝ፣ ቃል አወጣ ነበር የሚሉ አይደሉ እንዴ? እነ ኩሩ ቡሽቲ መብቱ ነው። ኩሩ ቡሽቲ እኮ ከዶክተር ብርሃኑ አዳን፣ ዶክተር ቴድሮስ አድሃኑ ጋር ሁሉ እኮ ፎቶ አለው አንድ ላይ ሱፍ ለብሶ ማለት ነው። ደህና በነበረበት ሰዓት የፕሮቴስታንት አገልጋይ የነበረ ሰውዬ ነው። አያድርስ ነው የሚባለው። ትልቅ ከሆነ በኋላ ሰው ይቀየራል። ጭራሽ ባንዲራ eyelash አድርጎ ኩሩ ኢትዮጵያ ቡሽቲ ብሎልሽ ይመጣል። አያድርስ በይ። በአፋችሁ ግፍ አታውሩበት። እኔ ማን ነኝ? እኔ የሰናፍጭ ያክል ቅንጣት እንትን ይሄ ጥንካሬ የሌለኝ ሰው በሃይማኖቴ ስላጠነከርኳት ይሄንን ዓለም ልታልፍልኝ ልጄ እግዚአብሔር እንዲጠብቅልኝ አደራ ለእግዚአብሔር እሰጣለሁ። ምድር ላይ ደግሞ የራሴን ቴክኒክ እጠቀማለሁ። እንዳልኳችሁ ነፃነት መስጠት፣ የተቃራኒ ጾታ ነፃነት እሰጣታለሁ። ተመሳሳይ ጾታ እንዳታረግብኝ። ጭቆና ወደ ተመሳሳይ ጾታ ይገፋል። እኛ እንዳጋጣሚ ሆኖ ቴክኖሎጂ ስላልረቀቀ፣ እንዳጋጣሚ ሆኖ ይሄ በየስልኩ የሚታይ ነገር ስላላየን ነው እንጂ እንደኛ መጨቆን አብዛኞቻችን ዛሬ ሌላ ነገር ውስጥ ነበር የሚገባው። ከሴት ጓደኛ ጋር ከሆንሽ ጨዋ ነሽ፣ ከወንድ ጓደኛ ጋር ከታየሽ ባለጌ ነሽ። እንደዛ ነው ያደግነው። እግዚአብሔር ይስጣቸው የሴት ጓደኞቻችን እንደኛው ጭቁን ስለነበሩ ምንም የምናውቀው ነገር ስለሌለ መጥታ እኛ ጋር ብናድር፣ ጓደኛ እናቷ ታማለች ብለን ብናድር ምንም ነገር ስለማናቅ ነው እንጂ ዛሬ ያ አይሰራም። ጓደኛሽ ሌላ ነገር ልታይ ትችላለች። ጓደኛሽ የምታየው የጓደኛዬ አይ እነሱ እንኳን ሴቶች ናቸው፣ ምን ታውቂያለሽ? የጓደኛሽ ልጅ የምታየውን በስልክ የምታየውን ነገር ራሷን በራሷ የምታረካ ልትሆን ትችላለች። ያንቺን ልጅ ካገኘቻት የማትነካካበት ስህተት ነው። Okay ጥፋ ከዚህ ደግሞ። ለዛ ነው mute ያደረገብህ። ጥፋ ደግሞ ከዚህ አህያ። እና ተጠንቀቁ እናቶች፣ ይሄ የጨዋነት ምልክት አይደለም። ልጅሽ ወይኔ ወንዶች አትወድም የኔ ልጅ ብታይ ወይ እንደዚህ አይነት ነገር እንኳን ልደነግጭ ነው የሚገባው። እኔ ልጄ teenager ሆና እኔ እንደ ወንድ የሚያስጠላኝ የለም ምናምን ብላ ልጆች እኔ ከሴት ጓደኛ ውጭ ላፍር ነው የሚገባው። ለራሴ ደግሜ አልነግረውም። ልጄ ከሴት ጓደኛ ውጭ አታውቅም የሚለውን ቃል ለራሴ መንገር አልፈልግም። እንኳን ለጓደኛ proud ሆኜ ልናገር ይቅርና ምክንያቱም አላውቀውም ምን ሊፈጠር እንደሚችል። ለምንድን ነው ለወንድ interest የሌላ? በ21ኛው እኔና አንቺ በ21ኛው ክፍለ ዘመን ወንድ ልጅ ለሴት interest እንዲኖርበት የምትጸልይበት ዘመን ነው። ሴት ልጅሽ ለወንድ interest እንዲኖራት የምትጸልይበት ዘመን ነው። እንደ እናትና አባቶቻችን የታባሽ ልደርሽ ነው ካሁኑ ቂን ቂን ያደረገሽ ብለሽ የምትሰብሪበት ቀን አይደለም። ምክንያቱም አማራጮች ስላሉ በአሁን ሰዓት ከወንድ ብታስጥያት ከሴት ስለማታስጥያት እኔ እንደዛ ነው የሚሰማኝ እንጂ ሰው ሀገር መጥቼ እንተ እንደዚህ ነው እንትኖችን እቃወማለሁ ማን ይሰማኛል? በተለይ single mom ከሆነ ስለ አባታቸው መጥፎ የሚያወራ ወንድ ጥላቻ ያድርባቸዋል። ሲጀመር ስለ አባታቸው ለምንድን አባት ለልጁ መጥፎ ነው እንዴ? ለእናትየዋ ነው እንጂ። ሲጀመር አባት መጥፎ ለአንቺ ነው፣ ባዳ ስለሆንሽ። አንቺና እኔና ባሌ ተጋባን፣ እኔና እሱ ነው ያልተግባባን። እኔና እሱ ተለያይተናል። አባት ልጁን ሊጠላም አይችልም፣ አይጠላም። ምናልባት አንዳንዶቻችሁ የማይጠይቅ ሊሆን ይችላል። በቃ የማይጠይቀው maybe ልጄን ከረዳኋት እሷን እጠቅማታለሁ ብሎ ስለሚያስብ አንቺን ለመጉዳት ነው እንጂ ልጁን ለመጉዳት አይደለም የማይረዳው፣ አንቺን ለመጉዳት ነው። ስለዚህ ለዛ እኮ ነው ብትለያይም የምታሳድጊውን ልጅ ውለጂ የምለው። ብትለያይም የምታሳድጊውን ልጅ መውለድ አለብሽ። አባቴ እኮ እናታችን ቁጭ አድርጋለት ስትሄድ እኮ ቤታቸውን ያውቃል። በሎንችን ተሳፍሮ አውቶቡስ ተራ፣ ከአውቶቡስ ተራ ጎጃም በረንዳ አባ ኮራን ሰፈር ቁጭ ማድረግ ይችላል ለእናቷ። እናቷ ልጇን ከደበቀችበት አምጥታ ልጆችሽን አሳድጊ ማለት ትችል ነበር። Never ever እንኳን ልጆችን ትታ ሄደች ነው ያለው አባቴ። ድሮ ይከተላት ነበር፣ በሄደችበት ነበር የሚከተላት ኮቴዋን። ግን እንዳይከተልሽ ልጆቹን አስቀምጫሏት ቁጭ አደረገችለት። ማንንም እርዳታ አልጠየቀም። አጎቶቿን አልጠየቀ፣ ማንንም እርዳታ አልጠየቀም። በራሱን ያሳደገ። ስለዚህ ምናልባት አባት ክፉ ነው የሚባለው ልጆቹን የማይረዱ አባቶች አሉ። ልጆቻቸውን የማይረዱት ደግሞ ልጆቻቸውን ጠልተው ሳይሆን አንቺን ለማናደር ነው። አንቺን ለማናደር ነው። አንቺ ደግሞ ብልጥ ከሆንሽ ጀበናና ስኒሽን ትሰብሪና ጀበናና ስሪሽን ትሰብሪያለሽ። የመጀመሪያ ወሬ ማለት ነው። ወሬ ታቆሚያለሽ። ጀበናና ስሪሽን። አንዳንድ ሴቶች ሲለያዩ ጸጉራቸውን ይላጫሉ ጦሴን ብሎ አሉ። ምን ነው አባቴ ሞቷል እንዴ ጸጉሬን የምላጨው? እናቴ ሞታ ጸጉሬን አልተላጨሁም እንኳን ባልፈትቼ ጅላጅሎች ጅላንፎች። ስኒ ግን ስብር። እኔ አሁን ስኔን ትቼ ነው የወጣሁት። አፈሻ ይሙት እኔ ስኔ ከዛ ቤት ይዤ አልወጣሁም። ረከቦቴን ጉዝጓዙን ምናምኑ ጦሴን ጥንቦሳ ደግሞ ስኒና ረከቦት ይዤ ልውጣ እንዴ? ወሬ ረከቦት ተዘረጋ ማለት ወሬ ነው። ቀጥ ለጥ ብለሽ opportunity ውን ተጠቅመሽ ትምህርትሽን ትማሪያለሽ። Yeah፣ ትምህርትሽን ትማሪያለሽ። Yeah፣ የሆነ ቀን የልጅ ልጆቹ ከፍ ስላሉ የልጅ ጨምር ሲባል እሷ ስራ አሰራም እንዴ ተዘፍዝፋ ሲባል፣ እንዴ እሷ እኮ pharmacist ናት እኮ ተምራ፣ እንዴ እሷ እኮ ረዳት ሐኪም ናት ተምራ፣ እሷ እኮ sales ናት Verkäuferin ናት ተምራ እ አዎ ደሞዝተኛ ናት። ይሄ እሷ የመቀመጥና ያለመቀመጥ ጉዳይ ሳይሆን የሀብትና ጥሩ ደሞዝ የማግኘትና ያለማግኘት ሳይሆን የአባትነት ግዴታ ነው ሲባል ድንግጥ ይላል። Yeah፣ ድንግጥ ድንግጥ። እንደዛ ነው፣ እንደዛ ነው። ሆኖሽ ሆነሽ መገኘት። ለምንድን ነው እሱ የሚያኖርሽ? ለላም ቀንዱ አይከብዳትም ብለሽ መጀመሪያ ከቤት ስትወጪ አስበሽበት ነው የምትወጪው። ለላም ቀንዱ አይከብዳትም፣ ልጆቼ ማሳደግ እችላለሁ እንጂ እሱ ይሄን ያህል ቢቆርጥልኝ መንግስት ይሄን ያህል ቢሰጠኝ ብዬ እኔ ትዳር አልፈታም። በቃ ለላም ቀንዷ አይከብዳትም። እኔ ብማር ይሄን ያህል ባመጣ የቤት ኪራይ እንኳን ቢያንሰኝ መንግስት ቢያንስ የቤት ኪራይ ትንሽዬ ይደጉመኛል፣ Wohnungsgeld አያቅተኝም ብለሽ መውጣት ነው። ከዛ በኋላ በሁለት እግርሽ ቆመሽ ማሳየት። ከዛ ወሬ ምናምን የሚባል ነገር ይሄ ጀበናና ኮተት እንደዚህ እያለ ያወራል ስለ እኔ፣ እኔ እኮ ብዙ ነገር ትችለት ነው፣ እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ ፈጥሮኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ፣ እንዲህ አድርጎኝ። ደግሞ እሱን ሲያገኙት ኧረ በስመ አብ በቀደም ለታ እኮ እሷን አግኝተናት እንዲህ ብላኝ፣ እንዲህ ብላ፣ እንደዚህ ብላ፣ እንደዚህ ብላ። ከዛ ይደውልና አንቺ ጋር እኔ የምልሽ በየመንደር እየሄድሽ maal godhi naan jetta, maal barbaaddeeti maqaa koo mandarii keessatti dhaqxee maqaa koo balleessita, maal barbaadde? Ani siin barbaadu, ani jaalalleen qaba, siin barbaadu ይልሻል። አልፈልግሽም።
በቃ በየመንደሩ አፍቅሬያለሁ፣ በቃ አልፈልግሽም፣ አፍቅሬያለሁ፣ ግዱ ደደይ ነው እንዴ? ማን አባክ ይወድሃል አንተ? ማን ይፈልግሃል? እና ምን አባሽ ፈልገሽ ነው መንደር ለመንደር እየሄድሽ እንዲህ አድርጎ አንተ አይደለህ እንዴ እንዲህ ያልካቸው እንዲህ ያልካቸው? ወሬ block አድርጊ። Block አታረጊ ምን ያደርግልሻል? ከትዳር ስትለያይ በሱ በኩል የምታውቂያቸውን እንዳለ ግሪሳውን block አታረጊም። ወሬኛ ስለሆንሽ ነው እንጂ። ኢትዮጵያ ሄዳሉ፣ ከኢትዮጵያ መጣ፣ ጠበሰ፣ አሜሪካ vacation ሄደ፣ እንትና ሄደ እንዲባል information ስለሱ ማወቅ ስለምፈልጊ ነው እንጂ ጦሴን ጥንቡሳሴን ብለሽ የቀጥታ መስመር ብቻ ትተሽ ሌሎቹን ከሱ ውጭ ያሉትን block ብታረጊ ወሬ አይመጣብሽ፣ ቀንሽ አይበላሽ፣ ስለ አንቺ አያቅ፣ ስለ እሱ አታቂ። እመቤቴ ስለ እሱ አታቂ። በቃ የምታውቂው መቼ ነው? ልጆቹን አቃቢኝ ውሰጂ ሲልሽ ብቻ። በተረፈ ግን በቃ ሰሞኑን ስለሌለሁ ለአንድ 15 ቀን የለሁም ይልሻል። የት እንደሄደ እንኳን አታቂ። እሱ ካልነገረሽ እሱን ከሚያውቅ ሰው ጋር contact የለሽማ። በቃ ምንም የምታውቂው እና ብዙዎቻችሁ ግን ወሬኛ ስለሆናችሁ እንዲህ አለሽ፣ እንዲህ አለሽ፣ እንዲህ አለሽ፣ የታባቱ የታባቷ የታባቱ የታባቷ፣ ከዛ ኛኛኛኛኛኛኛኛ ከዛን ትመጭና ትቀውሻለሽ። ያ ወሬ ስለምትወዱ ነው እንጂ ወሬ ባትወጂ ኖሮ ምን ያደርግልሻል? ስትለያይ block block። እኔ አሁን አንድ ex አንድ ቤተሰብ የለኝም። Block አድርጊያለሁ ከእህቱ ውጭ block። ምን ያደርጉልኛል? ኢትዮጵያ እኮ አገኘ ነው። ኧረ እናቴን እንደዚህ ሆኖ እንደዚህ እንደዚህ ሆኖ እንደዛ ሆኖ እዛ ጋር አገኘ ነው እንደዚህ ሆኖ እንደዛ ብሎ እንደዛ ወለደ ያዘ ወሬ ነው የሚያመጡልሽ። ምን ያደርግልሻል? Block። ከፈለግሽ ደግሞ እንደዚህ ሰራ ሰራ አድርገሽ ጎላ ብለሽ ስትታይ ስራሽ ራሱ ይናገራል። ግዴታ መናገር የለብሽም ስለደረስሽበት ቦታ። በቃ እንደዛ ነው። ስለዚህ ስለ አባት ጥላቻ ለልጅ ማውራት ምን አስፈለገ? አንቺ ጎተራ እኮ አሁን ስራዬ ብለው ወሬ የሚያመላልሱትን ማለት ነው። ትሩዝዬ፣ ስራዬ ብሎ ወሬ የሚያመላልሱትን ሰዎች እኮ የፈቀርክላቸው አንተ ነህ። ለምን ሴም አትቀይርም? ሴም ቀይረህ ሴም ቀይር ያለሁ ለማንም ሰው ስልኬን እንዳሰጥ። እኔ ምን ያንቺን ስልክ ለማን እሰጣለሁ? እኔ ያንቺን ስልክ አከፋፋይ ንልሻ እኮ አከፋፋይ ሆንክም አልሆንክም ለማንም ሰው ከአንተ ውጪ በአንተ በኩል ያለ ሰው ስልኬን እንዳሰጥ። አራት ነጥብ። አንዳንድ ሰው በፌስቡክም ዞሮ ሊመጣ ይችላል። Block አደርገዋለሁ። እኔ ወሬ ጠልቼ አይደል እንዴ ሴም የቀየርኩት? በልበለ ጭጭጭጭ ሰዓት የለኝም በእናትህ። እኔ እንደዚህ አይነት ወሬ block። ከዛ አይጠሞገጥ አንዷ አንድ ጊዜ እዚህ አገኘችኝና የ ex ቤተሰብ ናት። ሰላም ጤና ይስጥልኝ፣ እንትና እባላለሁ፣ በዝና አውቅሻለሁ፣ በዝና ነው ማውቅሽ አለች ማለት ነው። Okay፣ ዝነኛ ነኝ እንዴ እናንተ ጋ? ዝነኛ ነኝ ማለት ነው እናንተ ጋ? አይ በዝና አውቅሻለሁ። ምን ተብላ መሰላችሁ? ክፉ ናት ተብላ፣ እንዲህ ናዘሆ arrogant ናት፣ በዝና እናውቅሻ አውቅሻለሁ አለች ማለት ነው። ማርያምን ማለት በቃ አታናግርም፣ block፣ ወሬ አትቀበል፣ እንደዚህ ምን አይነት ምናምን የሆነ ነገር ግን አውርተዋል። አሁን ሞታለች፣ ነፍሷን ይማራት እና በኮሮናው ሰዓት ሞተች። እና በዝና አውቅሻለሁ አለች ማለት ነው። እከሌ እባላለሁ፣ አንቺ ላታውቂኝ ትችያለሽ። እኔ አይ እኔም አውቅሻለሁ። ሰላም ነው እንዴ? የተዋለዳችሁትን ሰው አታውቁም? እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። ከዛ እንዲህ አቅፋ ትስመኛለች ብዬ ሳስብ ሰላም ብላኝ አለፈች። ማለት እኔ እቅፍ አድርጌ እንትን ልላ ስል hi ሰላም፣ እኔ አሁን አስበሽዋል? እኔ አፈዣ ማሞሌ hi በዝና አውቅሻለሁ አለችኝ። እሺ ሰላም ነው እንዴት ነሽ? ይቅርታ ቸኩላለሁ፣ ወደ ስራ ደግሞ እየሄድኩኝ ነው። ይቅርታ ቸኩላለሁ አልኳት። ሲጀመር በዝና አውቅሻለሁ ብሎ ተንጠባሮ hi ብዬ ላቅፋት ነበር እንዴ የምፈልገው። ከዛም በኋላ ልላችሁ የፈለኩት እናንተ ስትለያዩ የመጀመሪያ መለያየት ለማንም ሴት አልፈቅድም። ስትለያዩ የመጀመሪያ ወሬኛ ስለሆናችሁ የቡና ረከቦታችሁን ስትለያዩ ጸጉራችሁን አይደለም መላጨት ያለባችሁ። ለምንድነው ጸጉርሽን የምትላጨው? አባትሽ ነው እንዴ የሞተብሽ? እናትሽ ናት እንዴ የሞተብሽ? ከ ex ሽ ጋር ስትለያይ የምትላጨው ምን ሆነሽ ነው? ጦሴ ምናምን ተብሎ ጸጉራቸውን ይላጫሉ። ኧረ እባክሽ እናቴ ሞታል፣ ጸጉሬን አልተላጨሁም እንኳን እንትን። ጀበናችሁን ነው መስበር ያለባችሁ። እንደው ወሬ የሚያመጣው ጀበና ነው። ስኒና ረከቦታችሁን ስብርብር አድርጋችሁ ዳይ ወደ ስራ። ያ እኔ ጡቴ እየፈሰሰ የጡት የሚፈሰውን ከታይ ድጋፍ ድልዳል አድርጌ ከታች እዚህኛው ክፍል እየተማርኩ እዚህኛው ክፍል ወይዘሮ መቅደስ አንዴ ነይ እስቲ ልጅቷ እየተነጫነጨች ነው፣ ምግብ ብንሰጣት እምቢ አለች፣ የለመደችው ካለ እሺ ሹልክ አድርጌ ከፈለኩ በዚች ጋር ሹልክ አድርጌ ልጄን አጥብቼ ግንባሯን ሳም አድርጌ የ2 ዓመት ከምናምን ሊሳምርዬ ትንሽ ተምሬ ይመጣለሁ። እሺ ትንሽ እንደዚህ ጽፌ ይመጣለሁ። እሺ ተጫዎች፣ ጎበዝ አይደለሽ አንቺ፣ የኔ ልጅ አይደለሽ አንቺ፣ ጎበዝ አይደለሽ፣ ደግሞ እመጣለሁ ብዬ ነው እንጂ ምን ተባለ እንደዚህ እያለኝ ነው እንዴ ይሄ ሰውዬ እንደው ምን አለበት ብኖር፣ ኧረ ልጆቼን ላሳድግበት። ልጆችሽ እንድታሳድግ የሚፈቅድልሽ ሰው ነው እንዴ? ምን አለበት ልጆቼን ባሳድግበት። ልጆቼን ተው ተው ተው፣ እኔ ልጆቼን እንዳላሳድግ አረገኝ። ወሬኛ ስለሆንሽ block አድርጊ ወሬኞችን። ወሬ ትወጃለሻ። ማንን ጠበሰ? የት ሄደ? ምን አደረገ? ምን እያረገ ነው? ወሬ ስለምትወጂ ለወሬኞች መንገድ ከፈትሽላቸው፣ ይደውላሉ። እሺ ደግሞ እንደዚህም አለ እንዴ ይሄ ልክስክስ። ኧረ እባክሽ ኢትዮጵያዊት ናት፣ ከኔ ትበልጣለች፣ ከኔ ትንሽ ናት፣ ቀይ ናት። እሺ አሁን እዚህ ሀገር ሊያመጣት ነው እንዴ? እሺ ኧረ እባክሽ የደህና ቤተሰብ ናት አሉ። እና ሄዷል። አሁን ኢትዮጵያ ነው እንዴ ያለው? የታባቱ በቀደም ለታ እኮ ልጆቹን ተቀብሎ ለካ የሳመው አውቆ ኢትዮጵያ ሊሄድ ነው። ይሄ ሀሎ፣ እሺ አንተ ኢትዮጵያ ስትሄድ ለመሆኑ ልጆችን አትሰናበትም? ቸው አትላቸውም? አስማቸውም? ስንት ነገር አለ፣ ሞት አለ። ምን አገባሽ? ሞት አለ፣ በዛው መቅረት አለ። አንቺ ሴትዮ አበርሽ እንዴ ማለት ይጀምራል። አንቺ በሽተኛ አበርሽ እንዴ? በቃ እኔ እረፍት ላይ ነኝ ቻይ ብሎ ይዛ ይሄ ልክስክስ ሰሜማ ደውዬ እንደዚህ ይለዋለሁ። እኔ እረፍት ላይ እኔ ልጆችን አንጫጫለሁ፣ እሱ ይዝናናል። እና ላይ ዝናና ነው እንዴ? ፈታኮ ፈታኮ ላይ ዝናና ነው እንዴ? አንቺም ተዝናኒ። ወሬ ስለምትወዱ ነው guys፣ ጨርሻለሁ። ስራ መሄጃ ሰዓት ደረሰ። ወሬ ስለምትወዱ ነው። ጀበናሽን ስበሪና ስራ ግቢ። አዎ ማሽን ስሪ፣ ግዢ። ያ buna maashina bitadhu, jabanaa kee cabsi, rakabootii kee cabsi, ወሬኛ block godhi, ወሬ asitti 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 kan fiidhu block godhi, jabanaa kee cabsi, rakabootii kee cabsi, dhaqi mana barumsaa gali, baradhu, Ausbildung godhi, waggaa 3 baradhu, wajjaa gaarii argatta, wajjaa kee hojjedhu, ofii kee jijjirii, babbareedduu uffata uffadhu, babbareedduu nyaacha nyaadhu, biyyee kee dhaqi, vacation dhaqi, jireenya kee jiraadhu። ከዛ በኋላ እሱ ራሱ አሁንማ ምን አንቺ ቀን ወጣልሽ ብጠፋም አትጠይቂኝም ማለት ይጀምራል። እሱ ራሱ እንደው አለ ሆይ ሞትኩ አይባልም። ራሱ ይልሻል። አንቺ በዚህ ወጣ በዚህ ገባ ምን አባባልሽ? ጅላጅል ጅል ስለሆናችሁ እኮ ነው። ሴቶች ብልህ ሁኑ፣ ብልህ አፈሻ ይሙት ብልህ ሁኑ። ወንዶች ደግሞ ቆራጥ ሴት ውስጣቸው ናት። ከዛን ወይኔ ደገም ደገም ማድረግ ነበረብኝ ከሷ እንደው በተለይ ይችኛዋ ልጄ መንታ በሆኑ ሊኖረው ማለት ይጀምራል ማለት። ከርፋፋና ወሬኛ ከሆንሽ ግን እንደው ከዚች ሴትዮ በምን ቀን የወለድኩት እኔ ከሷ እኮ መውለድ የራሱ ያሳፍረኛል እያለ ያስነቅልሻል። እኔ ልጆቼን ላሳድግበት ማዘርዬ ልጆቼን እንዳላሳድግ አድርጎኛል ብለሽ እናቱ ጋር ሁሉ ትደውያለሽ። ጅላጅል አያስፈልግሽም። አይነታው ያልበጀ ቅራሬው ሰው ፈጀ ይላል አማራ ሲተርት። አማራ ምን ይላል? አይነታው ያልበጀ ቅራሬው ሰው ፈጀ ማለት ዋናው ጠላ ሳያሰክር ቅራሬው ሰው አሰከረ ማለት ነው። ዋናው ሰውዬ ለአንቺ ያልጠቀመሽን ከቅራሬዎቹ ከሱ ዘመዶቹ እናቱ ጋር እህቱ ጋር ምን አባሽ ነው የምትደዋወይው? ዋናው ሰውዬ አልሆነሽም እኮ አይደለም። ወሬ ስለምትወጅ ነው። ሴቶች እንዳለ ወሬ ስለምትወዱ ወሬ ትወዳላችሁ። ስትለያዩ ረከቦታችሁንና ጀበናችሁን ሰብራችሁ ሁለት ሶስት ያማትባችሁ፣ ፕሮቴስታንቶችም ደግሞ በኢየሱስም ብላችሁ፣ ሙስሊሞችም أعوذ بالله من الشيطان الرجيم لا حول ولا قوة إلا بالله ብለሽ ትምህርትሽን ተማሪ። በተረፈ ቁጭ ብለሽ ማዘርዬ ልጆት እንደዚህ አድርጎኝ፣ እንደዚህ አድርጎኝ፣ እንደዚህ ቡናሽን እየጠጣሽ እህቱ ጋር እየደወልሽ፣ ወይኔ ይቺ ሴትዮ ደግሞ ደወለች፣ ማዘር ምን ልበላት? ይቺ እንትና ሚስት ናታ፣ የልጅሽ ሚስት ናታ ደወለች፣ ምን ልበል፣ ምን አድርጎኝ ነው የምትለው? ይቺ ደግሞ የምን አትርሱኝ ነው? እስቲ አንሽላት። Hello፣ ይኸውልሽ እንደዚህ እያደረገኝ ልጃችሁ ህይወቴን አመሰቃቅሎ። ጅላጅል ቀርፋፋ ወሬኛ ስለሆናችሁ ነው ባጭሩ። ከተፋታችሁ በኋላ ህይወታችሁ የሚመሰቃቀለው፣ ጢው እንድትሉ የሚያደርጋችሁ ዘር ማንዘሩን፣ ጓደኞቹን፣ የጅሪዎቹን፣ ወሬኞችን፣ ትላንትና ከእናንተ ጋር ቡና ይጠጡ የነበሩ፣ ቢራ ይጠጡ የነበሩ፣ ክትፎ ሩዝ ሲበሉ የነበሩ ሰዎችን ከተፋታሽ በኋላ እንደገና ፈቅደሽላቸው ወሬ እንዲያመጡ ስለፈቀድሽላቸው ነው። ከተፋታሽ ስትፋቺ ሙሉን ነው መፋታት ያለብሽ። ቀጥታ ስልክ አለሽ፣ የፈለገ ሰው በቀጥታ ስልክ ደውሎ አንቺን ማግኘት ይችላል። ሲደውሉልሽ ብቻ አገናኝ፣ ዘመድ ብቻ፣ ይሄ አክስት፣ አጎት፣ አባት፣ አያት ምናምን የሚባሉትን የቅርብ ሰዎችን ስልክ አለሽ ወይ ዋትሳፕ አለሽ፣ ሰላም ነው አንዴ ልጆችን እናገኛቸው ካሉሽ፣ ከፍ ካሉ ደግሞ 12 ዓመት ምናምን ከሞላቸው ደግሞ ስልካቸውን ስጥት፣ እዛው ያውሩ፣ ይገናኙ። አራት ነጥብ። አለበለዚያ በቤት ቁጥር እየደወልሽ እሺ ምን አባቱ አለ አንቺ ሂጂ የመጀመሪያ ፍቅረኛውን ተዋት እንዴ ተዋት እንዴ፣ ኧረ እባክሽ ሌላ ይሄ ልክስክስ ነገርኩሽ እኮ እንደኔ የሚችለው የለም። እኔ ነበርኩ ችዮ የተቀመጥኩት እንደኔ ገና የኔ ጦስ ምን ያደርገዋል? ምንም አያደርገው። ምን ያደርገዋል? እያማረጠ ነው። ምንም አያደርገውም። ያንቺ ምን ያደርገዋል? እናቱ ነሽ እንዴ? ገና የታባቱ እንደኔ የሚችለው የለም። የመጀመሪያዋ ጋር ተፋታ እንዴ? እሺ ሁለተኛ ያዘ። ይችም ትታው ትሄዳለች። እንዴ እኔ የቻልኩት መከራ እኮ ምን አገባሽ? ከዛ በኋላ ከአንድ 6-7 ዓመት በኋላ ድል ባለ ሰርግ አግብቶ ይፖስታል social media ላይ። ቤት አሰራሃሉ ድማሙ የእልፍኛ አዳራሽ ሚስት አገባሃሉ ሳዱላ ትንሽ ማግባቱን ሳግባ ድማሙ። ትዳር ጥሩ ነው። አግብቻለሁ አግባ በትሊም ነው። ቁጭ ብለሽ ex ሽን ትድሪያለሽ። አግብቻለሁ አግቢ እንዲልሽ ትቀጥያለሽ። አመዳም ከርፋፋ ሂጅ። አይን የሰጠው ጊዜ የሰጠው አይን ቀለበት መንገድ ተሰርቶ እስከሚያበቃ። እውነቴን ነው ልችዬ ማርያምን። አንዳንድ ሴቶች ልብ የሚከፋፈል ቢሆን ኖሮ እሰጣቸው ነበረ። እኔ ሸው አይቷል ያስበሽዋል እንዴ? ቁጭ ብዬ ድሬ ስቃጠል ፎቶ እያወረድኩኝ ለጓደኞቼ ስልክ ይሄ ልክስክስ አየሽው አይደለ? አሁን የልጆች አባት ይመስላል። የገሰረት የአጋሰስ ይኸውልሽ ድል ባለ ሰርግ አገባ እኮ እያልኩኝ ለጓደኛ አየሽው እያልኩኝ screenshot እያረኩኝ ስልክ አስበሽኛል እንዴ? አዎ ከመቀደም መቅደም የሚባል ነገር አለ። አዎ መቅደም የሚባል ነገር አለ። ከመቀደም መቅደም የሚባል ነገር አለ። ሁሌም ስትቀደሚ ትጠቂያለሽ። ስለዚህ አልሞት ባይ ተጋዳይ ጦርነት ላይ ብቻ ሳይሆን ህይወትም ላይ አልሞት ባይ ተጋዳይ የሚባል ነገር አለ። ጨርሻለሁ guys፣ ጨርሻለሁ። እና ወንዶች ይመቻችሁ። ከተፋታ በኋላ እና ላይዘል ነው እንዴ? ልክ የሰርጉ ለታ የድሮ ፎቶሽን እኔ እናንተ ትዝታለን ብዙ ያልተናገርነው ትዝታለን እኔ እናንተ ያሳለፍነው ትዝታለን እያልሽ በ user ትፖስቻለሽ። ትዝታ ነዋ፣ ያ ድሮ ነዋ፣ ያ ድሮ ነው፣ ያ ድሮ ነዋ guys። እውነቴን ነው። የሆነ ሰው ሲያገባ በ user ራሷ እኮ ናት ራሷ በ user ፎቶ ይፖሰታል። ተረሳሆ ደረረረ ተረሳሆይ እንዴት ይረሳል? እንዴት ይረሳል? የለም የኔ እናት ሊያገባ ነው ታዲያ። በዛ ላይ የኛ ሴቶች ደግሞ የህይወት ልምድ ያለው የተገራ ፈረስ ይፈልጋሉ። ያልተገራ ምናምን አይወዱም። ያልተነካካ ጥብቅ የሆነ ምናምን ኧረ አይወዱም። የኛ ሴቶች በደንብ የሰለጠነ ይወዳሉ። ልጆች አሉኝ። ያ በቃ ህይወት እንደ ማንኛውም ሰው ጀምሬ ነበር። ህይወት አልተስተካከለልኝም። ከነ ልጆች የምትወጂኝ ከሆነ ለአንቺ ጥሩ ፍቅር አለኝ ምናምን የሚላት ትወዳለች ነው የምታደርገው። ችግር የለም ልጆች ማለት ልጆቼ ናቸው።
በቃ እኔ እናንተ እንዋደድ እንጂ እኮ ልጅ ምንም ማለት አይደለም። ልጆች ቢኖርህ ምን ችግር አለ? ዲ ምን ምናምን ብላ ታገባዋለች። ያኔ አየሁት ምኞቴን ተሳክቶልኝ ማታ፣ አየ ልጅነት ህልሜ በጊዜ ተፈታ እያለ ሰርጉን ሲ post ምድረ ጓደኛ ጢው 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 በውስጥ መስመር፣ ነይ አንቺ ነይ፣ የአባትሽን ጉዲ፣ የአባትሽን ጉዲ፣ ይኸው አባትሽ አግብቷል በሰርግ። Was mein Vater የአባትሽ አግብቷል። Hello ስሚ፣ ያልክስክስ እኮ በሰርግ አገባ። የሚገርምሽ ነገር ለልጆቹ ሞራል እንኳን አይጨነቅም። ለልጆቹ ሞራል እንኳን ምን አለ ባይ post። ምን ሆኖ ነው ለልጆቹ ሞራል የሚጨነቀው? እና ይመልኩስ ለልጆቹ ሞራል። እየዋ ሚዲያ ላይ አንዷ መጣ በቀደም፣ ለልጆቹ ሞራል ሊጨነቅ ምን አለ? ከ5 አመት፣ ከ2 አመት ነው፣ ከ5 አመት በኋላ ያገኘኋት የልቤ ሰው የህይወት እረፍት ብሎ ይጽፋል እንዴ? ለልጆቹ ምን ሆነው ልጆቹ አባታቸው ስላገባ ጭንቅላቱ የሚነካ ልጅ አለ? ሴቶች ወሬኛ ስለሆናችሁ ነው እንጂ አባት በሰርግ ስላገባ ልጆቹ ምን ሆኖ ነው ሞራላቸው የሚነካው? እስቲ እንደው በእኔ ሞት ተመሳሳይ ጾታ አላገባ፣ አደባባይ ላይ ወጥቶ spiritual ቃል አወጣለሁ ብሎ አልዘባረቀ። አባት አግብቶ official ሚስቱን ቬሎ ለብሶ ስለፖሰተ ምን ሆኖ የልጆች ሞራል በልጅ አመካኝቶ ያበላ። ያንቺ ሞራል ነው የተነካው፣ የልጆችሽ አይነካም። አፈሻ ይሙት ምን ሆኖ የልጆች ሞራል ይነካል? Zoom እያደረጉ አባታችን ግን ሲያምር፣ this is my dad፣ ሁለተኛ ሚስቱን አግብቶ already ከ mother ጋር ያለውን ነገር ጨርሷል። Long time, yeah, so yeah, I'm happy for you, my dad ምናምን ይላል እንጂ ምን ሆኖ ሞራሉ ይነካል? ለልጆች እንኳን አይጨነቅም። አለም ሰገድዬ አለምዬ ለጋዜጠኛው እኔ በጣም የሚያናድደኝ ነገር ያግባ እኮ ያግባ ያግባ፣ ችግር የለም ያግባ፣ ግን ለልጆቹ ሞራል ለምን አይጠነቀቅም? ይሄ ሚዛን አይነፋም። የፈለገ ለሴቶች ብናገር ሴቶች ጀበናሽን ስበሪና ረከቦትሽን ምናምን ወደዛ አድርጊና ስራ ስሪ። ከአንቺ ጋር ሲፋታ እንደሚያገባ ማወቅ አለብሽ። ተፈታ እኮ በቃ እንደፈለገ ሊዘል እኮ ነው። እስከዛሬ ባለትዳር ነው እባላለሁ፣ የሚስተ ዘመድ ያየኛል፣ የሆነ ጓደኛ ቢያየኝ ይታዘባል የሚለው ቃል አለፈ እኮ በቃ single ነው። ስለዚህ እንደፈለገ ነው የሚሆነው። የተመቸችው ካገኘ ያገባል፣ ይፖስታል ይፖስታል። እንደውም ያ ማለት እንደውም በአንድ መቆም አስቧል ማለት ነው። በቃ አንድ መወሰን አስቧል ማለት ነው። እና ብዙ ሴቶች ከተፋታችሁ በኋላ ጢው የምትሉት ወሬኞች ስለሆናችሁ ነው ልላችሁ ፈልጌ ነው። አዎ እኔ ሸዋይቷ ልጅ ግን እንደዚህ አይነት ነገር ባይገጥም ጥሩ ነው። ከገጠመ ግን በዛ በኩል ያለውን block፣ ፌስቡክም አላይም፣ ኢንስታግራምም አላይም፣ block፣ ዘመድ አዝማድ block ነው የማደርገው፣ አላይም በቃ። ያው እኔ ግን ታዋቂ YouTuber ስለሆንኩኝ maybe የመጡ ይሁኝ፣ እኔ ምን አገባኝ፣ አይመለከተኝም። በውስጥ አይጻፉልኝ እንጂ follow ያርጉኝ ምናምን፣ ከፈለጉ በ user ይስደቡኝ፣ ከፈለጉ መቅዲ ጎበዝ እኔ በደንብ ነው ማቃት ይበሉኝ፣ ከፈለጉ ድፍት በይ ይበሉኝ፣ አይመለከተኝም። በውስጥ መስመር ግን አውርተውኝ አርጌ zoom አርጌ ምናምን ካወቅኳቸው block አደርጋቸዋለሁ። በቃ እንደዛ ነው። ደህና ዋሉልኝ የሀገሬ ልጆች። እወዳችኋለሁ። ታቢያርጉ እወዳችኋለሁ፣ አከብራችኋለሁ። ሁላችሁንም ከልብ ነው የምወዳችሁ። ሳምሪ, wie ist das Wetter heute? Schaust du bitte? Gibt windig. ሳም እንትኑን ጥላውን እንዳወርድልሽ ነው የሚነፍስ ከሆነ። Wie bitte? Warte, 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 warte. Was hast du gesagt? Nein, aufstehen. Trotzdem aufstehen. Andere ansehen. ከፍተኛው 28 ነው። ለልጄ ልዘጋላት ነበረ ጥላውን። Bye፣ ደህና ዋሉ።
ጨርሻለሁ።